ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የONN የሳተላይት ቴሌቪዥን የቀጥታ ስርጭታችን ነው። በዛሬው ቀጥታ ስርጭታችን አንድ ልዩ ዝግጅት ይዘን ቀርበናል። ከልዩ ዝግጅቱ ጋር እኔ ራጂ ጉደታ ነኝ። የዛሬው ልዩ ዝግጅታችን የሚያተኩረው በአማራ ክልል አካባቢ የሚገኙ የቅማንት ማህበረሰብ የማንነት ጥያቄ ዙሪያ ያጠነጠነ ይሆናል። ከዚህም በፊት ባቀረብናቸው ጉዳዮች የቅማንት የማንነት ጥያቄ ከተነሳበት ጊዜ አንስቶ በአማራው ክልላዊ መንግስት የደረሰባቸውን በደል በተለያየ ጊዜ ማቅረባችን ይታወሳል። እዛ አካባቢ የሚገኙትም በውጭ ሀገር የሚኖሩ የቅማንት ማህበረሰብ አባላትም የሚደረጉትን የሰብአዊ መብት ጥሰቶችን በተመለከተ ለህብረተሰቡ ይፋ እንዲያደርጉ በተለያየ ፕሮግራም ማዘጋጀታችን ይታወሳል። በዛሬው ዕለትም የቅማንት ማህበረሰብ የማንነት ጥያቄ ከፌዴሬሽን ምክር ቤት በተሰጠው መብታቸው መሰረት በ72ቱ በሰሜን ጎንደር አካባቢ በሚገኙ ቀበሌዎች የራሳቸውን አስተዳደር እንዲፈጽሙ በተፈቀደላቸው መሰረት ያንን ተግባራዊ ለማድረግ ኮሚቴዎች ሲንቀሳቀሱ ከ3 እና ከ4 ወር በፊት ኮሚቴዎቹ ታስረው ነበር። የታሰሩት ኮሚቴዎች ሲፈቱ ደግሞ ቅማንት በመሆናቸው ብቻ በአማራ ክልል በተለያዩ በክልልና በዞን ደረጃ የሚሰሩ የቅማንት ማህበረሰብ ተወላጆች ከስራ ገበታቸው በመባረራቸው መቃ በተባለ በቅማንት ወረዳ በሚገኝ አካባቢ ተጠልለው ይገኛሉ። እነዚህ ላይም የአካባቢ ሚሊሻዎች ጥቃት ማድረሳቸውን በድምጽ ለዝግጅት ክፍላችን የተላከ መልእክት ያሳያል። ይህንን መልእክት ካቀረብንላችሁ በኋላ ይህ ጉዳይ ምን ይመስላል፣ ለወደፊትስ ምን አይነት መፍትሄ ሊኖረው ይገባል የሚለውን አንድ ከሰሜን አሜሪካ የሚገኙ የቅማንት ማህበረሰብ አባል ጋር ውይይት እናደርጋለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። ፕሮግራሙን የምመራው እኔ ራጂ ጉደታ፣ የቴክኒክ ባለሙያዎቻችን ከONN ስቱዲዮ ጋር ከኛ ጋር ይሆናሉ። አሁንም ደግሜ እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። እንግዲህ የሚከተለው ድምጽ ከሰሜን ጎንደር መቃ አካባቢ ነው የተላከልን። በመተማና በመቃ አካባቢ የሚኖሩ የቅማንት ማህበረሰብ እዛ አካባቢ ይደርስባቸው ያለውን በደል በተመለከተ በድምጽ ቀርቶ የተላከልን መልእክት ነው። ይህንን መልእክት ካሰማናችሁ በኋላ ወደ ቀጣይ ውይይታችን እናልፋለን። አሁንም እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። ONN ሁሌም የሰፊውና የጭቁን ህዝብ ድምጽ ነው።
Yaa Waaqa, maaliif garaa natti jabaatte laata?
Abdii maaliin qaba?
Uummanni keenya bilisummaa siyaasaa qofaa miti kan dheebote.
Kan keettis miidhamta.
Jajjabee koo, xophee koo.
Akeeknii fi kaayyoon isaanii akka galma ga'uuf jecha malee.
Ani garuu xiinxalaa siyaasaa miti.
Maal faana taree?
Jaalalli akkam nama godha?
Dharri goobee haqni golgamnaan dhugaaf dhukkubbiidha. Garuu ifni xiqqoon dhugaa keessaa ba'u tuullaa sobaa barbadeessa.
Otoo guddifatee jiraachisuu ofiisaatii biyya isaarraa godaanee.
Kalee isa kaleessaa. Yeroo dhiyootti magaalota Oromiyaa garaa garaatti ni agarsiifama.
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
መተማ አካባቢ በቅማንትና በአማራው ታጣቂ አካላት ውጊያ ወይም ግጭት ተፈጥሯል ይባላል እና እስኪ ቢያብራሩልን።
Okay፣ ያው ምንድነው ነገ በ25 ነጋዴ ባህር ላይ የመሰረት ድንጋይ ወረዳ ለመመስረት የመሰረት ድንጋይ ይጣላል ተብሎ ነው የሚወራው። ይሄን ተከትሎ ከየአቅጣጫው የታጠቀ ኃይል ወደ ነጋዴ ባህር የመሰረት ድንጋዩን ለማስጣል ይመጣል። ለዚህ እቅድ ዝግጅት የታጠቁ ሰዎች እየመጡ ነው። ስለዚህ ይሄን ያየው የቅማንት ህዝብ ደግሞ ከዚህ በፊት በ2008 በመሳሪያ የታጠቀ ሰልፍ ተደርጎ ሽንፋ ከፍተኛ ጭፍጨፋ ተፈጽሞ ስለነበረ ለሚመለከተው የጸጥታ አካል ለመከላከያም አመልክቶ ይሄን ትጥቅ ዝውውር አስቁሙልን፣ አለበለዚያ እኛ ለህይወታችን ስለምንሰጋ ተሰባስቦ የቆየው ሰው ሲመለስ ጉዳት ስለሚያደርስብን ብለው አመልክተዋል።
ይሄን ተከትሎ መከላከያችሁ ተደራጅታችሁ አካባቢያችሁን ጠብቁ፣ መተንኮስ ግን አይገባችሁም በሚል ተደራጅተው ለአግባብ የሚያልፈውን መሳሪያ ለምን ነው የምትሄደው፣ ማን ፈቅዶልህ ነው ምናምን በማለታቸው የኔ የታጠቁ ሰዎች ወርደው ተመለሱ ነው የሚሉን በቦታው ያለው ሰው። ከዛ በኋላ የጸረ ሽምቅ የሚባለው ልዩ ኃይል የሚባል አለ፣ በክልሉ የሚታዘዝና የቀበሌው በዛ አካባቢ ያለው የቀበሌው ሚኒሻ ተደራጅቶ መጥቶ መቃ የሚባለው ቀበሌ ላይ ተኩስ ከፈተ። አሁን ያለው ሁኔታ እሱ ነው። ያ ብቻ አይደለም፣ ከመተማ አካባቢ ብቻ ሳይሆን ከዚህም ከጭልጋም ከተለያየ አቅጣጫ ከተለያየ ዞንና ወረዳ ነው ሰው የሚዘምተው። እንግዲህ የመሰረት ድንጋይም የሚጣል ከሆነ የአካባቢ ሰው ወረዳው የሚመሰርቱት የቀበሌ ሊቀመንበሮች ወይ ታዋቂ ግለሰቦች ውስን ሰዎች ነው የሚያስፈልጉትና ሆን ተብሎ ነጋዴ ባህርና ቅማንት ያለበት አካባቢ ጥቃት ለመፈጸም ስለሆነ ዘመቻው ይሄ ደግሞ በክልሉ የሚመራ ነው። ስለዚህ ይሄን ደግሞ ህዝቡ ራሱ ጉዳት ከመምጣቱ በፊት ራሱን ለመከላከል በህጋዊ መንገድ ጥረት ነው እያደረገ ያለው ይሄ ነው። ሌላኛው
ግጭቱ ስንት ሰዓት ነው የጀመረው? የት ቦታ ነው በ specifically? እና አሁን ቆሟል?
ያው ግጭቱ የጀመረው 11 ሰዓት ከምናምን ያው 12 ሰዓት ተጠግቷል። ወደ ተኩል አካባቢ ነው 11 ተኩሱን የከፈቱት እነዚህ ተመለሱ ተብለው ከተመለሱ በኋላ የመንግስት የጸጥታ ኃይል ነው መጣ። ያው እንደነገርኩት እንግዲህ ለጊዜው ስልክም እየሰራ ስላልሆነ ተኩሱ በተጀመረበት ወቅት ተደዋውለን አሁን ተኩስ ከፍተዋል መጥተው ህዝቡ ላይ፣ ህዝቡ ደግሞ ተደራጅቶ አካባቢውን ራሱን ለመከላከል ጥረት እያደረገ ነው። በቅማንት ህዝብ በኩል ተኩስም የለም ምንም፣ ያው ተደራጅቶ ራሱን ለመጠበቅ ዝግጅት ማድረግ ነው ቦታ ይዞ እንጂ ተኩስ አልጀመረም፣ ገና ነው። እነሱ በተደጋጋሚ እየተኮሱ ነው፣ አሻግረው ነው የነበረው። አሁን እንግዲህ የስልክ ግንኙነታችን ተቋርጧል። ለጊዜው መከላከያ በቦታው ተገኝቷል ነው የሚሉት። መከላከያ ደግሞ ይሄን እርምጃ ውሰድ ተብሎ ትዕዛዝ እስኪተላለፍ እርምጃም እየተወሰደ ቢሆን ዝም ነው የሚለው። ከዚህ በፊት ግን ከዛሬ 2 ቀን በፊት ቋራ ወረዳ ላይ የቅማንት መንግስት ሰራተኞች እና የትግራይ ተወላጆችን እንዲወጡ ተደርጎ ማስታወቂያ ተለጥፎ ነበር። ያን ተከትሎ በቅማንት ቤት ቅማንት ተወላጆች ላይ ቤት ጥይት ሲተኮስ አድሯል። ንብረት ዘረፋ ተካሂዷል። አንድ ቅማንት ተወላጅ የሆነ ሰው ግድያ ተፈጽሟል ማለት ነው። ይሄ በሆነበት ነው እንግዲህ የክልሉ መንግስት የጸጥታ አካላት አንድም ሰው ተጠያቂ አላረጉም። ይሄን እየደገፉ ነው ያሉት። ይሄ በሆነበት ደግሞ አሁንም የታጠቀ ኃይል እያዘመቱ ወደዚህ አካባቢ ጥቃት ለመፈጸም እየሰሩ ነው ያሉት። ሌላኛው የወረዳው የመሰረት ድንጋይ ምስረታ ከህገ መንግስትም አንፃር ትክክል አይደለም። ህዝበ ውሳኔ የተካሄደበት ቀበሌ ነው ነጋዴ ባህር ማለት። እንግዲህ በህዝበ ውሳኔ ደረጃ ወደ አማራ ሚል በአብላጫ ድምጽ የወሰነ ቢሆንም ነገር ግን በኳቤር ሎሚጌ፣ ኳቤር ሎሚጌ የሚባለው ደግሞ ወደ ቅማንት አስተዳደር ብካተት ብሎ የወሰነ ነው። እዚህ ጋር በተያያዘ እንግዲህ ነጋዴ ባህር የምትገኘው በኳቤር የተከበበች ነች። ነጋዴ ባህር ልትሰፋ አትችልም። ምክንያቱም ወደ ቅማንት አስተዳደር የተካተተው ቀበሌ ኳቤር ስለሆነ እዛ ላይ ወረዳ መመስረት አይቻልም። በህገ መንግስቱ አንፃር የተቆረጠች ኪስ የገባች ቀበሌ ስለሆነች በህገ መንግስት አንፃር ወደ ቅማንት አስተዳደር ነው በመጨረሻ ልትገባ የምትችለው። ነገር ግን እዛ ላይ ወረዳ ለመመስረት ሆን ተብሎ ብጥብጥና ግጭት ለማስነሳት ታልሞ እየተሰራ ስለሆነ በመጀመሪያው ችግር ያለበት ከህገ መንግስት ጥሰት ያለበት ስለሆነ ነው በትጥቅና በጉልበት ለመፈጸም ይሄን ስራ እየሰሩ ያሉትና ከዚህ አንፃር ነው እየተሰራ ያለው።
የክልሉ መንግስት ምን ይላል? እንዲያው ምናልባት በሚደረጉ ድርጊቶች እናንተ የክልሉ መንግስት ነው ይሄን የሚያስተባብረው ሊባል ይችላል እና በአካል ስትጠይቋቸው ምን አይነት መልስ ነው የሚሰጧቸው?
እንግዲህ የክልሉ መንግስት ከዚህ በፊት የተፈናቀሉ በርካታ የመንግስት ሰራተኛ ከ1500 በላይ የሚሆን ተፈናቅሎ በአካል ቢሮ ተገኝተው በትምህርት ቢሮዎች፣ ጤናም ድርጅትም አለ የሚባለው የትምህርት ቢሮ የክልሎች ቢሮዎች ላይ ተንኳኩቷል።
ደብዳቤ ገብቷል። ነገር ግን በዚህ በኩል መግለጫም በሚዲያ አልተገለጸም። ውስጡ ውስጡን ጥሩ ነው የሰራችሁት፣ ጥሩ ነው ቀጥሉበት ነው እየተባለ ያለው። ላይ ላዩን ደግሞ እንግዲህ መንግስት ስራ አለበት፣ ወደፊት የሚሰራው ስራ እንዳለ ያመለክታል የሚል ነገር ዝም ብሎ ለይምሰል ነው ስራ እየተወራ ያለውና ይሄንን የሚያፈናቅሉ ሰዎች የተደራጁ ውስን ግለሰቦች ናቸው። እነዚህ ላይ እርምጃ መውሰድ ይቻል ነበር፣ ግን አልተደረገም። መንግስት ነው የሚያስተባብረው የሚያስብለው ለዚህ ነው።
የፌዴራል መንግስቱስ ምንድነው የሚለው?
የፌዴራል መንግስት እዚህ ጋር በተያያዘ ምንም ነገር ያለው ነገር የለም። ተገቢ መረጃ ተሰጥቷል። እናውቀዋለን ነው የሚሉት። ከእናንተ በላይ መረጃው አለን፣ እናውቀዋለን፣ ክልሉ እንዲፈታው ጥረት ይደረጋል ነው የሚሉትና ይሄን ተከትሎ የሰሩት ስራ ምንም ነገር የለም።
በጣም ጥሩ። የቃለ መጠይቃችን ከማጠቃለላችን በፊት ምናልባት የሚያስተላልፉት መልእክት ካለ?
እንግዲህ በዚህ ዘመን የሰለጠነ ዘመን ስለሆነ ሰውን በዘር ወይ በቁጥር ፈርጆ ጥቃት ለማድረስ መሞከር በጣም እጅግ ከዘመኑ ጋር ማይሄድ ነው። ከዛ ውጭ የሚመራውን የክልል መንግስት የሚመራውን ህዝብ ልዩነት ፈጥሮ እንደዚህ አይነት መፈጸም፣ እንዲህ አይነት ግፍ መፈጸም ሊቆም የሚገባው ነገር ነው። ከዛ ውጭ ግፍ የሚፈጸምበት ሰው ችሎ ችሎ አንድ ወገን ሰላም ፈልጎ ስለማይሳካ አካባቢው ወደ ትርምስ ቀጠናነት እየተቀየረ ስለሆነ እንግዲህ ይሄን የሚመለከታቸው የሚዲያ አካላት ለሚመለከተው የመንግስት አካላት ቢያሳውቁና ጉዳዩ ወደ ባሰ ደረጃ ከመድረሱ በፊት መፍትሄ ቢፈለግለት ጥሩ ነው። ይሄን እንግዲህ እስካሁን የፌደራል መንግስት ቢሆን አሻግሮ ስለሆነ እየተመለከተ ያለው ይሄ መስተካከል አለበት። ከዛ ውጭ የቅማንት ህዝብ ጥያቄ አንስቷል፣ ህገ መንግስታዊ ጥያቄ። ለዚህ ጥያቄ ተገቢ መልስ መሰጠት አለበት። ከዛ ይልቅ በህገወጥ መንገድ በጉልበት ነው እዚህ ሀገር ጥያቄ መልስ እየተሰጠ ያለው። በቅርብ ጊዜ የተነሱ ጥያቄዎች ወደ ደቡብ በርካታ ጥያቄዎች መልስ እየተሰጠ ነው። አሁንም በቅርብ ጊዜ ራያና ወልቃይት ጥያቄ በተደጋጋሚ በሚዲያም ሽፋን እየተሰጠው ነው። የህዝብ ጥያቄ ተገቢ ነው፣ ሽፋን መሰጠት አለበት። ነገር ግን በህዝቦች መካከል ልዩነት መፍጠር በቅማንት በኩል ይሄን ሁሉ ተፈናቅሎ መንግስት ሰራተኛው ዳስ ውስጥ ዳስ ላይ ብርድ ላይ እየዋለ እያደረ አንድ የሚዲያ ሽፋን አልተሰጠውምና ሌሎቹም ግን የዕለት የዕለት ስራ አድርጎ ነው ሚዲያው ስራ እየሰራ ያለውና የሚዲያ ተቋማትን በገለልተኝነት ህዝብን የሚያስታርቅ ነገር እውነታውን መዘገብ መቻል አለባቸው። ከዚህ ጋር በተያያዘ እንግዲህ ኦኤንኤን ነው እስካሁን ኦኤንኤን እና ኦኤምኤን የሚሉ ሚዲያዎች ናቸው በተወሰነ ደረጃ ለመዘገብ ጥረት ያደረጉት እንጂ ኢትዮጵያ ውስጥ ያሉት ሚዲያዎች ለጉልበታም የሚሆኑ ናቸው እና ይሄ ቢስተካከል የሚል ሐሳብ ነው ያለን።
እሺ፣ እንግዲህ የሰጡኝን ቃለ መጠይቅ ለህዝብ እናደርሳለን። አመሰግናለሁ።
እሺ፣ እናመሰግናለን።
ሄሎ፣
ጤና ይስጥልኝ።
ኧረ ይስጥልኝ።
ዛሬ መተማ አካባቢ ግጭት አለ የሚባል ወሬ ሰማንና እስኪ ስለ አጠቃላይ ሁኔታው ቢያብራሩልኝ።
ያው እንግዲህ ግጭቱ አሁን ጠዋት ላይ ጀምሮ ነው እንትን ሲወዛገቡ ውሎ የነበረ። ያው በየጊዜው ስብሰባ፣ ሰላማዊ ሰልፍ እየተባለ በእኛ ህዝብ ላይ ከፍተኛ ጭፍጨፋ ይደረጋል። የዚያው አይነት ያው ለነገ ዝግጅት አላቸው። ነጋዴ ባህር አካባቢ ያሉ እንትኖችን ለመጨፍጨፍ ተዘጋጅተዋልኝ። በዛ ምክንያት ነው መሰለኝ አሁን እየተጫነ ያን ጨፍጫፊ ቡድን እየተጫነ ሲገባ ለምንድን ነው እየተጫነ ጦር እየተጫነ የሚገባው? ለምን እየተጫናችሁ ትገባላችሁ ምናምን የሚል ጥያቄ ሲያቀርቡ ዝም ብሎ በቀጥታ የክልሉ ልዩ ኃይል ነው አሉ ከአርሶ አደሩ ላይ እየተኮሰባቸው።
የት ነው ቦታው?
መቃ።
መቃ ማለት የት ነው? እስኪ
መቃ መተማ ወረዳ ከገንዳ ውሃ ከተማ ከፍ ብሎ ወደ ላይ ማለት ነው።
በነጋዴ ባህርና
ከነጋዴ ባህር በታች።
እሺ፣ እየተጫኑ የሚመጡት እነማን ናቸው?
መጀመሪያ የታጠቀ አርሶ አደር ነው አሉ ተጭኖ የመጣው።
ከየት ከየት ነው?
ከገንዳ ውሃ ከተማ ከታች ከኮኪት ከአጋሙሃ ምናምን እየተውጣጡ በሸሄዲ ሽቅ በገንዳ ውሃ ከተማ ሽቅብ ነው የሚጫኑት ወደ መቃ ማለት ነው።
መቃ እዛ ተፈናቃዮች የመንግስት ሰራተኞች የተፈናቀሉት አለ አይደል? እዛ የመንግስት ሰራተኛው ሙሉ እንዳለ ወረዳው ላይ የነበረው ተፈናቅሎ መቃ ላይ ነው ያለው ኬንዳ ጥሎ እዛ አደጋ ይፈጥራሉ ተብሎ ሰግተው ለምንድን ነው እየተጫነ ወደኛ የሚመጣው ምናምን ነገር አሉ። ያው ስጋት ስላላቸው ማለት ነው። አርሶ አደሩ ሲመለስ በቀጥታ ልዩ ኃይሉ ተመልሶ ልዩ ኃይሉ ቀጥታ መጥቶ ተኩስ ከፈተ አሉ አርሶ አደሮች ላይ። አሁን የተወሰነ ልዩ ኃይሉ ተኳኩሶ ተመልሶ ሄዶ አሁን ከፍተኛ እንትን ጉዳት እያደረሱ ያሉት ገንደ ውሃ ብርሺ ላይ ነው።
የምን የአርሶ አደሩ መንደር ውስጥ
የአርሶ አደሩ መንደር አለች ገንደ ውሃ ከተማ ከፍ ብላ ከመቃ በበታች ደግሞ የሆነች ትንሽዬ ከተማ አለች፣ ትልቅ ድልድይ ያለባት ትልቅ ወንዝ ያለበት። እዛ አካባቢ ላይ አሁን ሰውም የተጎዳም አለ ነው የሚሉት። አሁንም ድረስ ተኩሱ አልበረደም ነው የሚሉት። ያው ሽንፋም ሰሞኑን እንደዚሁ ሰውን እንቅልፍ አላስተኛ ብለው ሌሊት ሌሊት ውጡ እያሉ እንደተኮሱ ቤት እንደመቱ ነው የሚያድሩት።
ማን ነው በዋናነት ይሄን የሚያስተባብረው?
የመንግስት አመራሮች የጎበዝ አለቃውን አደራጅተው ደለጉ ላይ የመንግስት አመራር ሂዶ ሰብስቦ ውሎ ነው ማታ ያሁላ ንብረት የወደመ ቋራ ወረዳ ማለት ነው።
እሺ፣ የክልሉ መንግስት ምንድነው አሁን ይሄ የተፈጠረው ነገር ምን ይላል?
ይሄ እነሱ እንትን ይሄ በጣም የሚያስደስታቸው ዋናው ቁልፍ ጉዳያቸው ይሄ አይደለ። የትግሬን ልጅና የቅማንት ልጅ መተማ ወረዳ ላይ አናስቀምጥም ነው የሚሉት። አናስቀምጥም፣ መተማ ወረዳ ትግሬና ቅማንት ሊኖር አይችልም፣ በቃ ይሄኛ ነው የአማራ ሀገር ነው፣ ልትኖሩ አትችሉም ነው የሚሉት። ያው ሰሊጡንም የአርሶ አደሩን ሰሊጥ እየጫኑ ነው መኪና አቅርበው።
ሄሎ።
አቤት።
አሁን ገንዶ ማን ነው ነጋዴ ባህር ነው ያሉኝ? ምንድነው ያለው ገንዳ አሁን ሰው ወደዛ የሚሄደው በዋናነት ምን አስበው ነው?
ያው ወረዳው ላይ ያፈናቀሉት የመንግስት ሰራተኛ መቃ ላይ ነው ሰፍሮ ያለው።
ነጋዴ ባህሩ
የቅማንት ልጆች ከገንዳ ውሃ ከተማ ከሸሄዲ ከመተማ ዮሐንስ ኮኪት ላይ ሽንፋ ላይ ሲሰራ የነበረ የመንግስት ሰራተኛ የቅማንት ልጅ ውጣ እየተባለ ወጥቶ መቃ ላይ ነው ሰፍሮ ያለው ኬንዳ ጥሎ ማለት ነው።
የፌዴራል መንግስቱ ምን እያለ ነው አሁን በዚህ ጉዳይ ምን አደረገ እስካሁን?
ምንም ያደረገው ነገር የለም። እኔ እንጃ እንግዲህ የማውቀው ነገር የለኝም። እስካሁን መጥቶ ያናገረም የለም። አንድ ቀን ጋዜጠኛ ናት ገብታ አነጋግራ ሄደች። በምንም በሚዲያም የተለቀቀ ነገር የለም። ያለውን ቀረጻ ምናምን ነገር አድርጋ ሄዳለች።
ከየት የመጣች ነች ጋዜጠኛዋ?
ያለ ነገር የለም።
ይቅርታ፣ ጋዜጠኛዋ ከየትኛው ሚዲያ ነው መጣ የነበረው?
ከኢትዮጵያ ዜና አገልግሎት ነው ምናምን ነኝ አለች።
የመከላከያ ሰራዊት አሁን ምን እያደረገ ነው ጸጥታን ከመጠበቅ አንፃር?
ያው እነሱ ወደዛ ወደዚህ ሲንቀሳቀሱ እናያቸዋለን። ግን የመጀመሪያ ቅድመ መከላከል ስራ ያው እነሱ የሚያደርጉት ነገር የለ። ሰው ከሞተ በኋላ ነው ለማረጋጋት የሚገቡትኝ። ሰው አሁን እኮ አርሶ አደሩን ከቁጥጥር ውጭ አድርጎታል እኮ የክልሉ መንግስት። አሁን እያገዘ ያለውም በዋናነት ትልቁን ጦርነት እየፈጠረ ያለው የክልሉ ልዩ ኃይልና ፖሊሶች ናቸው። እየተቀናጁ ጸረ ሽምቅ ብለው አዘጋጅተዋል። ያን ይዘው ነው አሁን እያመሱ ያለው።
እሺ፣ ምናልባት በመጨረሻ የሚያስተላልፉት ነገር ካለ?
አይ እኔ እንግዲህ ትክክለኛ ጤነኛ መንግስት ከፌዴራል ካለ ይሄንን አፈናና ጭቆና እናት ከልጅ የሚያለያይ ዛሬ የገበሬ አርሶ አደር መከራ ሲያይ ከርሞ አዝመራ ሜዳ ላይ ፈሶ አሁን ሰሞኑን 80 ምናምን ቆም ከብት ሲወስዱ ሰውየውን አይኑን አጥፍተው ጆሮውን ከንፈሩን ቆርጠው ነው ቀጣቅጠው የጣሉት። ጉንዶ አካባቢ ማለት ነው። ሰሊጥም እየተጫነ ነው። እንግዲህ የአንዲት ሀገር ሀብቷ ህዝብ ነው የመጀመሪያው። እንግዲህ የሚደርስልን መንግስት ካለ ይህን ህዝብ ከሞትና ከዚህ አፈና ከዚህ ሁሉ መፈናቀል ዛሬ መኸር ላይ ስንት ሰብል በሚሰበሰብበት ጊዜ እንዲህ መንግስትስ ቢሆን ህዝብን አልባ እንዴት ሊኖር ይችላል? እኔ ማስተላለፍ የምፈልገው ምን አለ የፌዴራል መንግስት ወርዶ ይሄን የተጨቆነ ህዝብ ወደ አንድ ነገር ቢያመጣው መፍትሄ ቢሰጥ።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን።
መተማ አካባቢ ግጭት አለ ይባላል እና እንዴት እንደሆነ እስኪ ቢያብራሩልኝ።
አዎ፣ ዛሬ አጋጣሚ ከትላንት በፊት የሆነ ነጋዴ ባህር ላይ የወረዳ የመመስረት ፍላጎት እንዳላቸውና የሚመለከተው የክልል አካልም እንዲያስመርቅ እንደቻለ መረጃው ደረሰን። ስለዚህ ከዚህ በፊት የቅማንት ህዝብ የብሔር ብሔረሰቦችን በዓል አከብራለሁ ብሎ የአማራ ህዝብ ሽንፋ ሄዶ ዘምቶ ህዝቡ እንዳስጨፈጨፈ መረጃው ነበረን። አሁን ደግሞ ወረዳ ለማስመረቅ በሚል ሰፊውን የአማራ ህዝብ ባልተገባ መንገድ ቀስቅሰው ለማስጨፍጨፍ አደረጃጀት እየሰሩ እንደሆነ የነጋዴ ባህር ህዝብ እንደሚታወቀው ከመስመር በላይ የአማራ ህዝብ የሚኖርበት ከመስመር በታች ቅማንት እንደሚኖርበት ይታወቃል። ዛሬ ተጎዳድበው ሁለቱም ህዝቦች ወደ ግጭት እያመሩ ባሉበት ወረዳ እናስመርቃለን ማለት ሆን ተብሎ እዛ አካባቢ መሽጎ ያለን ህዝብ ለማስመታት እንደሆነ መረጃው ስለነበረን ሰው ወረዳው ማስመረቅ ይችላሉ፣ ግን ሰው መሳሪያ ይዞ መሄድ አይችልም የሚል የመቃ ህዝብና እዛ አካባቢ ተፈናቅሎ የነበረ የመንግስት ሰራተኛም አቋም ያዘ። ወዳልተፈለገ ግጭትም እንዳይመጣ ለመከላከያ ሰራዊት እውቅና ፈጠርን። መከላከያ ሰራዊትም በአካል መጥተው አነጋገሩን። መፈተሹ ችግር የለውም፣ ሰው ይሂድ፣ ትክክል ናችሁ፣ international መንገድ ነው፣ ማስቆም አይጠበቅብንም፣ ግን የሚሄደው ሰው ሰላማዊ እንዲሆን መፈተሽ ትችላላችሁ አሉን። መከላከያና የከተማው ህዝብ ወይም የመቃ ሚሊሻዎች ተደራጅተው ሲፈትሹ ነው የዋሉ። በዚህ ሂደት የክልሉ ጸጥታ ኃላፊ ብርጋዴር ጄኔራል አሳምነው ጽጌ መጥተው ነበረ። ለአጋጣሚ ትናንትናውን አቋም ጠንከር ያለ ስለነበር ለመከላከያ ነገርናቸው። እስኪ ህዝቡን የተፈናቀሉን በተለይ አናግሩት፣ ግን እዛ ነጋዴ ባህር ላይም እየተፈጠረ ያለው ወይም እየሆነ ያለው ነገርም ስጋት ስላለብን ነገ ችግሩ ከሚፈጠርና ችግሩ ከተፈጠረ በኋላ ለማረጋገጥ ጥረት ስለምናደርግ ህዝቡ ያለን እና ተፈናቃይ ወገን ያለነ ሰምተን መፍትሄ እንስጥ በሚል ጄኔራሉን ይዘውት መጡ። እሳቸው ጋር ለአንድ ሰዓት ያላነሰ ሰፊ discuss ነው ያደረግነው። ምንድነው ያሉት? ፍተሻው በእርግጥ ብዙ ተገቢ አይደለም አሉን። ግን ደግሞ አሳማኝ ሆኖ ከተገኘ ሰው ሰላማዊ ሆኖ እንዲሄድ ጥረት ማድረግ ይቻላል። ያን ያህል ከባድ አይደለም። ግን ደግሞ ውዝግብ እንዳይፈጠር፣ መሀል ላይ ቁርሾ እንዳይፈጠር እኛም እንሰራለን፣ እናንተም ስሩ። የወረዳው አመሰራረት ግን ጤነኛ ነው አይደለም የሚለውን እንግዲህ ይሄ የክልል ስራ ነው፣ እኛ ጸጥታ ማረጋጋት ነው እንጂ የወረዳ አመሰራረቱ የፖለቲካ ተግባር ነው የሚል ነበር ያሉና እኛ ግን የፈለገ ይሁን አንደኛ የገንዳዋ የነጋዴ ባህር ቀበሌ ዙሪያው የቅማንት ህዝብ መኖሩ እየታወቀ መሀል ላይ የተቀመጠን ህዝብ ሪፈረንደም ተደርጎበት 50 ሲደመር አንዱ አማራ ስለሆነ ብቻ እዛ አካባቢ ወረዳ መመስረቱ ሆን ተብሎ የቅማንትን ህዝብ የሚያደናቅፍ ነው። ሁለተኛ የቅማንት ህዝብ አደረጃጀት ሳያልቅ መንግስት ሳይመሰረትበት እዛ አካባቢ ለአማራ ህዝብ ትኩረት መስጠቱ አድላዊ አሰራር ነው፣ ተገቢም አይደለም የሚል ነበረ የመቃ ህዝብን በሰፊው ሲያነሳ የነበረው። በዚህ ሁኔታ ኬላ ጣልና ኬላ ስንጥል ግን የአማራ ህዝብ ተቀስቅሶ ጸጥታ ኃይል አደራጅተው ወደ መቃ ቀበሌ እንገባለን ብለው ልክ 10 ሰዓት ተኩል ነው እንግዲህ ተኩስ ልውውጥ የተጀመረ። የኛ ምንሻም እዚህ አላስገባም አለ፣ እነሱም እንገባለን አሉ። ከ20 ደቂቃ በላይ ተኩስ ልውውጥ ተደርጎ በመሃል መከላከያ ኃይል ገብቶ አሁን ትንሽ ያረጋጋበት ሁኔታ ነው ያለው። የትራንስፖርት አገልግሎት ቆሟል። ሰውም ጥሩ የሆነ ስሜት አይሰማውም። ሁሉም የቀበሌው የጸጥታ ኃይል በሁሉም አቅጣጫ ማለት ይቻላል በር እየጠበቀ ነው ያለው። ሌሎችም ቀበሌዎች ጉዳዩ ተዛምቶ የላኛው የጭልጋ አካባቢ መልእክት ተላልፏል። እሱም አካባቢ በር እንደተዘጋ ነው ያለን መረጃ። ታችኞችም የቅማንት ህዝብ በብዛት ያለባቸው ቦታዎች ለራሳቸው መብትና ጥቅም እንዲከበርላቸው መሀል ላይ ያለውን ችግርም ለመድረስ ያው ሰፊ እንቅስቃሴ እያደረጉ ነው ያለው። እንግዲህ
ክልሉ ለምንድን ነው እነዚህ ማለት የቅማንት አስተዳደር ሳይመሰረት ሌላ ወረዳ ነጋዴ ባህር ላይ መመስረት የፈለገው?
ጋው እሱም ለኛ አንደኛ የብሔረሰቡን ጥያቄ በዋናነት በጣም ለበርካታ ጊዜ መውሰዱ እየታወቀና ጊዜ ወስዶና ከህዝብ ጋር ተነጋግሮ ህዝብን ባሳተፈ መንገድ መመለስ ሲገባው ክልሉ የአማራ ህዝብን ብቻ መሰረት ያደረገ ባልተገባ መንገድ ጭልጋ ቁጥር 2 ወረዳ ብለው መሰረቱ። እሱ በጣም የህዝብን ጥያቄ ያለበት። እዛም በላይ ደግሞ አንድ የጭልጋ ወረዳ የነበረ ድሮ አሁንም ማሰሮ ደንብ ላይ አብዛኛውን ቀበሌ ይዘው የጭልጋው ቀበሌ የነበሩ አንድ ወረዳ መስርቷል። ለሶስተኛ ጊዜ ነው እንግዲህ ወረዳ አሁንም እየመሰረተ ያለው እና ወገንተኝነቱን ለማረጋገጥ ለሰፊው የአማራ ህዝብ የሚጨነቅ የሚመስል እንጂ ለቅማንት ህዝብ ምንም አይነት እንትን የመልካም አስተዳደርም የልማትም የብሔረሰብ መብትና ጥቅም ለማስከበር ፍላጎት አለመኖሩ የሚያረጋግጥ ነው እንጂ ቅድሚያ መኖር የነበረበት የህዝብን ጥያቄ መጀመሪያ መመለስ ነው። መንግስታዊ መዋቅር መመስረት ነው የሚገባው ነበር። ግን እሱን ወደ ጎን በመተው ወገንተኝነቱን more እያንጸባረቀ ባልተገባ መንገድ በየቦታው ወረዳ እየመሰረተ ቅማንትን ለማሸማቀቅና የቅማንትን ጥያቄ ወደ ጎን እየተገፋ ነው ያለው።
እሺ፣ የፌዴራል መንግስትስ ምን ይላል በዚህ ጉዳይ?
እንግዲህ አሁንም ዛሬም ራሱ ይሄ ችግር ወዲያው እንደተፈጠረ ከዚህ በፊትም በተለይ የቅማንት የመንግስት ሰራተኞችም ተፈናቅለው መቃ የሚባል ቦታ ላይ ነው ያሉት። በጣም በርካታ የመንግስት ሰራተኛ ነው ያለ። እዚህ በፊት ገንዷ ከተማ ላይ የተፈናቀለ፣ መተማ ዙሪያ ወረዳ ላይ የተፈናቀለ፣ መተማ ዮሐንስ የተፈናቀለ ነው የነበረው። አሁን ደግሞ ከዚህ 2 ቀን በኋላ በጣም በርካታ የሆኑ የቋራ ወረዳ መንግስት ሰራተኞች ከቀያቸው ተፈናቅለው አሁንም እዚህ እኛ ካምፕ ነው ያሉት፣ ካምፕ ቁጥር 1 ላይ። እነዚህንን ጥያቄዎች መመለስ ሲገባው የነዚህንን መፈናቀል ምክንያት የሆኑትን ችግሮች ለይቶ በአፈናቃይ ወገኖች ችግሩን መፍታት ሲገባው እነሱን ትቶ የነሱን ጥያቄ መልሶ ወደ ነበሩበት ቀዬ መልሶ ደሞዛቸውና ጥቅማቸውን ከማስከበር ይልቅ የጥቅምት ወር ራሱ ስላልሰሩ አይከፈላቸውም ተብሎ ቁሞ ነው ያለና አንዱ ችግሩ ይሄ ነው እንግዲህ። እና አልፈታልንም። መጥተውም still አላነጋገሩንም። ግን በመከላከያ ጥረት ያው እንዳልኩ የክልል ጸጥታ ኃላፊ መጥተው ያለው ሁኔታ ለመታዘብ ሞክረዋል። ግን ይህን ያህል በቂ ነው የሚል ምላሽ አልሰጡንም። በሂደት እናየዋለን፣ በጣም አዝነናል ነው የሚሉት። ግን የሚመለከተው አካል ገብቶ ችግሩን እንዲፈታው ምንም አይነት ጥረት አደረጉ። ምንም አይነት በህግ የጠየቁትም አካልም የለም እስካሁን ምንም አይነት። እንዲያውም እነሱ ሄደው ሲያወያዩ በየቀጠናው እየሄደ አሁንም ችግር እየተፈጠረ ነው ያለ። ዛሬ ራሱ ከኛ ቆይተው ሲሄዱ ማረጋጋትና ምላሽ መስጠት ሲገባቸው ይኸው ዛሬ በማናለኝብኝነት ታጥቀው መጥተው ሰው ቀበሌ ላይ ከሰው ቀጠና ላይ ተኩስ ልውውጥ ነው ሲፈጥሩ የቆዩና መንግስት ራሱ በችግር ውስጥ አለበት ብለን ነው የምናምን።
በጣም አመሰግናለሁ። ምናልባት በመጨረሻ የሚሉት ካለ?
እንግዲህ እኛ ምንድነው በአጋጣሚ አሁን ለማንኛውም የመንግስት ማን ነው የግል ሚዲያዎችም የሆኑ የሚመለከታቸው አካላት ማስተላለፍ የምንፈልገው መልእክት አሁንም ያለው ቀጠናው አንደኛ ጥሩ የሆነ የሰላም ድባብ እየታየ አይደለም። እሱ ቶሎ የመከላከያ ኃይል የፌዴራል ፖሊስ ኃይሎች ወርደው ልክ ህዝቡን የመጠበቅ እና ወደ ነበረው ሰላም እንዲመለሱልን ጥረት እንዲያደርጉ እንፈልጋለን። ከዛ ውጭ በየቦታው በቅማንት ህዝብ ዙሪያ ላይ የሚፈጠሩ ችግሮች እንዲቀነሱ የፌዴራል መንግስት ጣልቃ ገብቶ ቶሎ በተለይ የቅማንትን የማንነትና የራስ ጥያቄ እልባት የሚያገኝበትን system ቢዘረጋልንና ራሱ ብሔረሰብ አስተዳደሩ የራሱን መንግስታዊ መዋቅር ፈጥሮ የህዝቡን መብትና ጥቅም የሚያስከብርበት እድል ቢፈጠር እንፈልጋለን። ከዛ ውጭ አሁን ወቅታዊ ይሄ የመንግስት ሰራተኛ መፈናቀል still የሰማንም ሚዲያ የለም። የፌዴራል መንግስትም ወርዶ እያየን አይደለንም። ከተፈናቀለ ከመስከረም 20 እስካሁን ድረስ ባለው ጥቅምት 25 አካባቢ ነው እንግዲህ 24 ነው ዛሬ ያየን አካል አለን። ስለዚህ የሚመለከተው ወርዶ አወያይቶን ወደ ስራችን መልሶን ጥቅማችን የሚከበርበት መንገድ ይኑር። በህግ የሚጠየቀው አካል ይመቻችልን በቃ። ካልሆነ ደግሞ ወይ መንግስት የለም ተብሎ እንወቀውና እኛም የራሳችን ድርሻ ወደ አልተፈለገ መስመርም እየገባን ከሆነ ድርሻችን እንድንጫወት ማስተላለፍ እንፈልጋለን።
እሺ፣ አመሰግናለሁ። ይሄን እንግዲህ የሰጡኝን ቃለ መጠይቅ ለህዝብ እንዲደርስ እናደርጋለን። አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ ክቡራን ተመልካቾቻችን በቅድሚያ መግቢያ ላይ እንደጠቀስኩት በአማራው ክልል በሰሜን ጎንደር አካባቢና በተለያዩ ሌሎች አካባቢዎች የአገው ቅማንት ማህበረሰብ የሚኖርበት አካባቢ የነበሩ ችግሮችን በተመለከተ 3 እና 4 ፕሮግራሞችን ከዚህም በፊት ሰርተናል። እንግዲህ በአማራው ክልል አካባቢ የቅማንት ማህበረሰብ ብቻ አይደለም፣ በአገው አዊ፣ በመተከል ፓዊ፣ በሰሜን ጎንደር አካባቢ፣ በወልቃይትና በሌሎችም እንዲሁም ደግሞ በወሎ ከሚሴ አካባቢና በራያም አካባቢ ጎራባች ወረዳዎች አካባቢዎች በክልሉ መንግስት ብዙ የማንነት ጥያቄዎች ይነሳሉ። እነዚህን የማንነት ጥያቄዎች በፍትህ ከመፍታት ጉልበትን በመጠቀም ብዙ ቅሬታ እንዳላቸው በአማራው ክልላዊ መንግስት ላይ ይነሳሉ። ይህንም በተመለከተ እንግዲህ ዛሬ ደግሞ በቅማንት ማህበረሰብ ላይ የደረሰውን በደል በተመለከተ ከአካባቢው ያገኘነውን ድምጽ ከዚህም በፊት ማቅረባችን ይታወሳል። አሁን ይህንን ጉዳይ በተመለከተ አንድ በሰሜን አሜሪካ የሚኖሩ የቅማንት ማህበረሰብ አባል የሆኑትን አቶ ጥጋቡ ተቀባን ይዤ ቀርቤያለሁ። ክብር እንግዳይ አድርጌ እንግዳይ እንግዲህ በቅማንት ማህበረሰብ የማንነት ጥያቄ ጋር በተያያዘ እየደረሰ ያለውን በደል በተመለከተ በቂ ግንዛቤ እንድታገኙ አብረን እንቆያለን። እንግዲህ ክቡራን ተመልካቾቻችን ይህ የONN ቴሌቪዥን የቀጥታ ስርጭታችን ነው። ፕሮግራሙን የምመራላችሁ እኔ ራጂ ጉደታ፣ የቴክኒክ ባለሙያዎቻችን ከONN ስቱዲዮ ከኛ ጋር ናቸው። እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ አሁንም የወዲሁ ግብዣዬ ነው። አቶ ጥጋቡ እንኳን በሰላም ወደ ONN ፕሮግራማችን መጡ።
እንኳን እናንተም በደህና ቆያችሁልን፣ እንኳን በደህና ቆየልን።
እንግዲህ የቅማንት ማህበረሰብ የራሱ የሆነ ባህል አለው። ሰላም መባባሉም ምርቃቱንም ያንን ነው የተረዳሁት። በቅርብ ጊዜ ወደ ኢትዮጵያ ሄጄ ነበርና ጥቂት የቅማንት ማህበረሰብ አባላትን አግኝቻለሁ። ብዙም ስላላስተማሩኝ በዛ አልጀመርኩም፣ ይቅርታ ያድርጉልኝና ለዚህ ነው እንደዚሁ ጤና ይስጥልን እንኳን ወደ ፕሮግራማችን መጣችሁ ያልኩት። እስቲ እንግዲህ አሁን መግቢያ ላይ እንዳነሳነው ከቅማንት ማህበረሰብ ላይ እየደረሰ ያለውን በደል በተመለከተ ከዛ ተቀርጾ የተላከልን ድምጽ ነበር ያስተላለፍነውና እዛ ላይ መረዳት እንደቻልነው በጎንደር አካባቢ በመተማ ወደ ነገደ ባህር አካባቢ ተጠልለው ያሉ የቅማንት ማህበረሰብ ላይ ጉዳት እየደረሰ መሆኑን ነው። ሰዎች እየሞቱ መሆናቸውንና የታጠቁ ኃይሎችም ወደዛ እየተጓዙ እንዳሉ ነው። እንግዲህ ከዛም በፊት ምናልባት አንድ ፕሮግራም ስንሰራ የቅማንት ማህበረሰብ ወደ 72 ቀበሌ የሚሆኑትን በጠቅላይ ሚኒስትሩ በፌዴሬሽን ምክር ቤቱ የጸደቀላቸው ሌሎች ጥያቄዎች አሉ፣ ግን በዛ መዋቅር እንዲያስተካክሉ ጠቅላይ ሚኒስትሩም ለክልል መንግስት ማስተላለፋቸውና ያንን የቅማንት ማህበረሰብ በየቦታው እየሰራ መሆኑን ነው ልንረዳ የቻልነው። ያንን የሚያስፈጽሙ አካላት ታስረው ነበር፣ እነሱ ተፈተዋል። እስቲ ከዛ እንጀምር።
አዎ፣ እንግዲህ አሁን አንተ እንደገለጽከው የቅማንት ህዝብ እስረኛ ነው። ለረጅም ጊዜ እስረኛ ሆኖ የኖረ ህዝብ ነው። በተለየ ግን አሁን አንተ ባልከው ላይ 8 የኮሚቴ አባላቶች የጠቅላይ ሚኒስትሩን መመሪያ መሰረት አድርገው በዚያ ዙሪያ ላይ እንዴት መስራት እንዳለባቸው ውይይት ስብሰባ አድርገው ስብሰባ በሚያካሂዱበት ጊዜ በክልሉ ልዩ ኃይልና ፖሊስ ስብሰባው ተከቦ ወደ እስር ተወርውሮ ቆይተው ነበር። ከተወረወረ ወደ እስር ቤት ከገቡትም የመጨረሻ እስረኛ አድርጎ ያስቀሯቸው 8ቱ ነበሩ። 8ቱም ተፈትተዋል። ያ ማለት ግን የኮሚቴ አባላቶቹ 8ቱ ተፈቱ ማለት እንጂ ሌላ የቅማንት እስረኛ ከእስር ቤት እንደታጎረ የለም ማለት አይደለም። በማንነቱ ምክንያት ላለፈው 2ም 3ም ዓመት በተለያየ ምክንያት የታጉረው የሚገኙ እስረኞች የቅማንት እስረኞች ግን still እስር ቤትም እንዳሉ ነው። ግን የኮሚቴ አባላቶቹ ተፈተዋል።
እንግዲህ የኮሚቴ አባሎቹ ከተፈቱ አቶ ጥጋቡ ሳምንትም አይሆናቸውም ይመስለኛል እንዳለኝ መረጃ። እና አሁን ግን ካገኘሁት የድምጽ መረጃ እና እንዳውም ወደ ስቱዲዮአችን ከተላኩ መልእክቶች ከትናንት ጀምሮ ደግሞ በነገደ ባህር በተለያዩ ቆላማ ጎራባች መተማ አካባቢዎች ላይ ጉዳት እየደረሰ መሆኑን ነው የቅማንት ማህበረሰብ ላይ። እሱ መነሻው ምንድን ነው?
ልክ ነው። ይሄ ከ3 ቀን በፊት ለቋራ ወረዳ ደለጎ ከተማ ላይ የቅማንትን ማንነት መሰረት ያደረገ የትግራያንስ ማንነትን ጨምሮ መሰረት ያደረገ የማንነት ጥቃት ተፈጽሟል። እየተፈጸመም ነው ያለው። ከዚያም በመቀጠል ይሄ የማንነት ጥቃት አድማሱን በማብዛት ወደ ተለያዩ የቅማንት ቀበሌዎች በመዝለቅ በቅማንት ሕዝብ ላይ በታጠቁ የብአዴን ኢህአዴግ ኃይሎች እየተደገፈ እየተመራ በዛሬዋ ቀን እንኳ በተለያዩ በተለይም መቃ በሚባል መተማ ወረዳ ላይ በሚገኝ የቅማንት ቀበሌ በነጋዴ ባህርና በተለያዩ አካባቢ በሚኖሩ ቅማንቶች ላይ ቀጥተኛ የሆነ ጥቃት፣ ተኩስ፣ ጭፍጨፋ እየተደረገባቸው ይገኛል። በዛሬው ዕለት በዚህ አካባቢ በተነሳው የብአዴን ጦር ጭፍጨፋ እኒህ ህዝቦች ይሄ ቅማንት የሚባል ህብረተሰብ በሚኖርበት ቀበሌና በሚኖርበት ሀገር ውስጥ ቤተሰቡንና ቀየውን ይዞ እየኖረ እያለ በዚህ ምስኪን ህዝብ ላይ ቀጥተኛ የሆነ ልዩ ኃይልና የፖሊስ ሌላ አጋሮቹን አሰባስቦ ጭፍጨፋ እየፈጸመበት ይገኛል። አሁን በእርግጥ ይሄ የዛሬው ጭፍጨፋ የመጀመሪያ ነው ባይባልም ከዚህ በፊትም በቅማንት ህዝብ ላይ በ2006፣ በ2007፣ በ2008 እስካሁንም ድረስ የዘር ማጥፋት ጭፍጨፋ ሲፈጸምበት ቆይቷል። ሲፈጸምበት ነው የኖረው። ስለዚህ አሁንም ያንን ያስቀጥለው ብአዴን ኢህአዴግ አሁንም በቅማንት ህዝባችን ላይ የዘር ማጥፋት ጭፍጨፋ እየፈጸመብን ይገኛል። እየተጨፈጨፍንም እያለቅንም በኢትዮጵያ መሬት ላይ ሰርቶ የመኖር መብት እያለን፣ እንደ ዜጋ ሰርቶ የመኖር፣ ሰርቶ የመጠቀም፣ ሀብት የማፍራት መብት እያለን ቅማንት ናችሁ፣ የቅማንት ዝርያዎች ናችሁ፣ ከዚያም አልፎ ቅማንት የሆነን የመንግስት ማንኛውም የመንግስት ሰራተኛ በአድሏዊ ውሳኔ ከስራ የተፈናቀለበትና ተፈናቅሎ ዛሬ በድንኳን የሚኖርበት፣ ዛሬ ድንኳን ላይ ሂዶ መቃ ላይ ተኩስ የተከፈተበት፣ ከዚህ ተሰዶ ስራውን አጥቶ ሂዶ ከሰፈረበት ከወገኖቹ ደጃፍና ጓሮ ላይ ከሰፈረበት ቦታ ላይ ነው። ስለዚህ በኢትዮጵያ ውስጥ ብአዴን ኢህአዴግ በቅማንት ህዝብ ላይ እየፈጸመው ያለው ዘር ተኮር ጥቃት ከፍተኛና ዘርዝሬም የማልችለው፣ ነገር ግን ይሄን የማወቅ እያንዳንዱ ኢትዮጵያዊ ዜጋ ግዴታ መሆኑን እያስገነዘብኩኝ ጭፍጨፋው የቀጠለ መሆኑን ግን ለኢትዮጵያውያን ህዝብ ማሳሰብ መግለጽ እወዳለሁ። በአሁኗ ሰዓት እየተጨፈጨፈ ይገኛል።
እስቲ አቶ ጥጋቡ፣ እንግዲህ ክቡራን ተመልካቾቻችን እያደረግን ያለነው ውይይት በቅማንት ማህበረሰብ የማንነት ጥያቄ ዙሪያ አሁንም በሰሜን ጎንደር መቃ ወረዳ አካባቢ የመንግስት ታጣቂ ኃይሎች ሰፍሮ የሚገኙ የቅማንት ማህበረሰብ ላይ ተኩስ በማካሄድ ላይና የተለያዩ ድብደባዎችን እያደረሱና የጅምላ እስራቶች ደግሞ በየተለያዩ ቆላማ ገጠርና ገጠራማ ከተማዎች ላይም እየተደረገ መሆኑን ነው ያለን መረጃ። ይህንን በተመለከተ በሰሜን አሜሪካ ከሚኖሩት የቅማንት ማህበረሰብ ከሆኑት ጋር ከአቶ ጥጋቡ ተቀባ ጋር ነው ውይይት እያደረግን ያለ ነው። ውይይታችን አሁንም ይቀጥላል። እስከ ፕሮግራማችን ፍጻሜ ከኛ ጋር ትሆኑ ዘንድ የወዲሁ ግብዣችን ነው። አቶ ጥጋቡ፣ እንደው ዛሬ ተፈጸመ የተባለው በተለይ ደግሞ በቅማንት ማህበረሰብና እዛ አካባቢም ደግሞ ቅማንት ያልሆኑ፣ አማራ ያልሆኑ ሌላ እዛ አካባቢ የሚኖሩ ሌሎችም የትግራይ ተወላጆችም ጥቃት እንደደረሰባቸው ነው ያለኝ መረጃ። መቃ የሚባል ቦታ ላይ የቅማንት ተወላጆች ለምን ተጠለሉ? ቀዬ የላቸው ወይንስ ከየት ነው የመጡት? እንዳለን መረጃ ከሆነ ወደ መቃ አካባቢ የሄዱት የመንግስት ሰራተኞችም ከቅማንት በመሆናቸው ብቻ ከመንግስት ስራ ተባረዋል። ከሌሎች ወረዳዎች ደግሞ እንደ መጤ ሂዱ ተብሎ ከመሬታቸው ተፈናቅለዋል የሚል ነው። ይህ ምን ያህል እውነት ነው? መቃ አካባቢ ሰፍሮ የሚገኙ የቅማንት ማህበረሰብ ከየት አካባቢ የመጡ ናቸው?
መቃ ሰፍሮ የሚገኘው የቅማንት ህዝብ የራሱ የቅማንት ባድማ፣ የቅማንት ቀበሌ ሆኖ የኖረ ያለ ነው። ሌላ እንዲያውም የተቀላቀለበት የህብረተሰብ ክፍልም ያለም አይመስለኝም። ምክንያቱም ያ የቅማንት ቀበሌ በመሆኑ፣ የቅማንት አካባቢ በመሆኑ ቅማንት ሰርቶ ኑሮ ሲገፋበት የሚኖርበት ባድማው አገሩ ነው። ስለዚህ አሁን ወደዚያ ከመንግስት ሰራተኝነት በቅማንትነታቸው ሲባረሩ እነዚህ የመንግስት ሰራተኞች ሌላ የሚጠጉበት አለን ያሉትና እያሰራ ቀጥሮ የሚያሰራቸው በየደረጃው ያለ የክልልም ሆነ የዞን አስተዳደር እነዚህን ሰዎች ያለምንም ፍትህና ያለምንም ህጋዊ ሁኔታ ከስራቸው አባሮ እንዲወጡ፣ እንግዲህ ዜጎች ናቸው፣ ኢትዮጵያዊ ናቸው። እዚህ አካባቢ በዚህ ሰዓት ውስጥ ለቃችሁ እንድትወጡ የሚል አረመናዊ የሆነ ትዕዛዝ በማስተላለፍ እንዲወጡ ሲገደዱ ያላቸው አማራጭ ወደ ወገናቸው ወይም አንድ አይነት ማንነት አለኝ ብሎ ወደሚያምነው ወደ ቅማንቱ ህብረተሰብ ሄዶ መጠለል ነበር። ለዚያ ነው ወደ በሺ የሚቆጠሩ የመንግስት ሰራተኞች ወደ መቃ ሄደው የተጠለሉት። ስለዚህ መቃ ላይ ሂደው ኬንዳ ሰርተው ድንኳን ተክለው ፍትህ እየጠበቁ እያለ እንደገና የክልሉ ልዩ ኃይልና ክልሉ በተለያየ ክልሉም ዞኑ በመዋቅር የሚሰራቸው ጸረ ቅማንት ጸረ ዲሞክራሲያዊ መብት ጸረ ከዚህ በፊት ሲገፋበት የኖረውን Amharalized አድርጎ አንድን ህብረተሰብ የመግዛትን ፖሊሲ ምኞት የሚያራምዱ ኃይሎች በተለያየ ምክንያት የተለያየ ጸረ ቅማንት የሆኑ ቡድኖችን ያቋቁማሉ። አንደኛው ከዚህ በሽፍትነት፣ አንደኛው ልጆቹን ወስዶ አግቶ ህፃናትን ወስዶ አግቶ ገንዘብ አምጣ የሚል፣ ግማሾቹን ከብቱን የአርሶ አደሩን ከብት የሚዘርፍ፣ ግማሾቹ ንብረቱን በእሳት የሚያቃጥል፣ ግማሾቹ ደግሞ ሲያገኝ የሚገል፣ ግማሾቹ ደግሞ የመንግስት መስሪያ ቤትን ተጠቅመው ከስራ የሚያባሩ ናቸው። እነዚህ መሰረታቸውና ምንጫቸው አንድ ነው። የሚመነጩት ከብአዴን ኢህአዴግ መዋቅር ውስጥ ነው የሚመነጩት እነዚህ ነገሮች። ስለዚህ እነዚህ በተዋረድ ወርደው ከዞን ወደ ወረዳ፣ ከወረዳ ወደ ቀበሌ በመሄድ አደራጅተው ነው በዚህ ህዝብ ላይ ማንነቱን በመጠየቁ ምክንያት በሀገሪቱ ላይ የተቀመጠውን ህገ መንግስታዊ መብቱን በመጠየቁና በማክበሩ ምክንያት ልትሆን አይገባህም ህገ መንግስቱ ሲሰጠው እነሱ ግን በኃይል ጨፍልቆ Amharalize አድርጎ የመኖር የማስቀጠልን ፖሊሲ እናረጋግጣለን ብለው በቅማንት ህዝብ ላይ ያተኮረ ዘር ተኮር ጥቃት እየተፈጸመበት የሚገኘው ለዚህ ነው። እና ይህን ተከትሎ ማንነታቸውን ተከትሎ ነው መቃ ላይም ይህ ሁኔታ አንድ ቤተሰብ ካለበት አንድ የመንግስት አካል የሚመራውን ህዝብ ቤተሰብ አለው፣ ልጅ አለው፣ ህፃን አለው፣ ንብረት አለው። እንዴት አንድ መንደር ላይ ከአንድ ህዝብ ላይ ሂዶ ጥይት ይተኮሳል? ይሄ ራሱ የክልሉ መንግስት እና ግብረ አበሮቹ በህዝብ ላይ የሚያደርጉት የሽብር ጥቃት ነው። ከሌላው ጥቃት ጋር የተያያዘ በሌላው ዓለሞች እንደሚሰሩት ያሉ ጥቃቶች ተመሳሳይነት ያለው ከፍተኛ የሆነ ቅማንትን የማጥቃት ማንነቱን የማስጣት ጥቃት እየተፈጸመበት ያለው ለዚህ ነው። ይሄ
ይሄ እስቲ እዚህ ጋር
በኋላ የቅማንት ህዝብ ሂዶ የሌላው መሬት
ቢሃደን እዚህ ጋር እስቲ ብአዴን ኢህአዴግ የአማራ ክልልን የሚያስተዳድር ትልቁ ፓርቲ ነው። በዛ ብአዴን ኢህአዴግ ውስጥ የቅማንት ተወላጆች በመንግስት ደረጃ ስልጣን ያላቸው የሉም? ይህ ድርጊት ሲደረግ ያደረጉት ነገር አለ ወይ? አሁን መቃ አካባቢ በሺ የሚቆጠር መንግስት ሰራተኛ ቅማንት በመሆኑ ከመንግስት ስራ ተፈናቅሎ ካለ ይሄንን ህጋዊ የሆነ እርምጃ ማስወሰድ ላይ የተደረገ ጥረት አለ ወይ? ተመልካቾቼ እንዳው ግልጽ እንዲሆንላቸው ማለት ነው። እኚህ ደግሞ የቅማንት ማህበረሰብ ሆነው በመንግስት ስራ ተሰማርተው የነበሩ ሰዎች ለምንስ ነው ስራቸውን ለቀው ወደ መቃ ወደ አካባቢያቸው ሄደው የተጠለሉት የሚለው እንዳው ግልጽ እንዲሆን ለማለት ነው። እዛ ዙሪያ ላይ እንዳው ተጨማሪ ማብራሪያ ቢሰጡልኝ።
እሺ፣ በመጀመሪያ ወደ መቃ ሄደው የሚጠለሉበት ምክንያት እየደረሰባቸው ካለው ጥቃት ህይወታቸውን ለመታደግ፣ ህይወታቸውን ከጥቃት ለመታደግ ካላቸው ህብረተሰብ ህዝብ ጋር ተጠልለው በሱ መንግስት ሳይሆን የሚታደጋቸው የሚከላከላቸው ህዝብ ስለሆነ ህዝቡን በህዝቡ ላይ እምነት ስላላቸውና ህዝቡን የሚያምኑት በመሆኑ ህይወታቸውን ለማትረፍ ወደዚህ አካባቢ የሄዱበት ሁኔታ ነው። በመጀመሪያ ደረጃ ለመሄድ ምክንያታቸው ይሁን ውጡ ሂዱ ነው። አንድን ዜጋ አንድን ህዝብ ውጡ፣ እዚህ አካባቢ የቅማንት ህብረተሰብ የሚባል የመንግስት ሰራተኛ እዚህ ቦታ ወይም ቅማንት የሚባል ህዝብ እዚህ ቦታ እንዲወጣ የሚል ጭፍንና ዘረኝነት ያለው ስራዎችን በመሰራታቸው ነው ያ ህዝብ ስራውን ትቶ ወደዚህ አካባቢ ሊሄድ የቻለው። ወደ መንግስት ሰራተኝነት የቅማንት ህዝብ በኢህአዴግ ባለው ስልጣን ይዞ ባለው ክልላዊ መንግስት ውስጥ የቅማንት ህዝብ የሉም ወይ? በስልጣን ላይ የተቀመጠ የቅማንት ተወላጅ የለም ወይ? ይህን ጉዳይስ በህግ አፈታት ሊያቀርብ አልቻለም ወይ ነው። ይሄ ከኢህአዴግ ጋር ኢህአዴግና ብአዴንና የቅማንት ጥያቄ በማንነት ምክንያታቸው ከተከራከሩ ወይም ጉዳዩን አንስተው ለረጅም ጊዜ ይገባኛል አይገባህም ውስጥ ከገቡ ረጅም ዓመት ሆኖታል። የ5 ዓመት አይደለም፣ የ10 ዓመት አይደለም። በመጀመሪያ ደረጃ ብአዴን የተከተለው የዘር ማጥፋት ከሆነው አንዱ ነው። የለም ማለት ነው። ቅማንት የሚባል የለም የሚለው እንትን ነው። የለም ማለት በመሬት ላይ ቅማንት የሚባል ህዝብ የለም፣ በአየር ላይ ነው ያለው። በአየርና በሰማይና በመሬት መካከል ነው ያለው፣ በአየር ላይ እንደ ጉም ማለት ነው። አንድን ህዝብ የለም ማለት። ስለዚህ የተከተለው መጀመሪያ ይሄን የዘር ማጥፋት ውሳኔ ነው በመጀመሪያ የሰጠው። ከዚያ በኋላ ደግሞ ጥያቄዎቹ ወደ ህዝብ በህዝብ ጆሮ ደርሰው ህዝቡ ይሄን መብቱን ለማስከበር ሲንቀሳቀስ የቅማንት ተወላጆችን በያሉበት በየስራቸው አፈናቅሎ ማስወጣት ነው። ይሄ የመጀመሪያው አይደለም። አሁን በመተማና በቋራ የቅማንት መንግስት ሰራተኞች ከስራ ተፈናቀሉ ስንል በአንድ ጊዜ majority የሆነው የመንግስት ሰራተኛ ተፈናቀለ ማለታችን እንጂ ይሄ የቅማንት ጥያቄ የማንነት ጥያቄ ከተነሳበት ጊዜ ጀምሮ በየትኛውም በመንግስታዊ መዋቅር ውስጥ በብአዴን መንግስታዊ መዋቅር ውስጥ የሚሰሩ የቅማንት ተወላጅ professional ኦች ወይም ደግሞ ባለሙያዎች በጠቅላላ እየተለቀሙ ከስራቸው እንዲወገዱ፣ ከስራቸው እንዲገለሉ፣ ከስራቸው በልዩ ልዩ ምክንያት ሲፈናቀሉ የኖሩበት ሁኔታ ነው ያለው አንድ ባንድ። ስለዚህ አሁን ምናልባት በጣም ትንሽ ሰዎች ቢኖሩ እነዚያ ደግሞ የብአዴንን ውሳኔ ተቀብለው ራሳቸውን ማንነታቸውን give up አድርገው በራሳቸው trade አድርገው የሚኖሩ ግለሰቦች ናቸው። እነዚህም አንዱ ያው አንድ የክህደት እንትን በህዝብ ላይ የክህደት የፈጸመ አካልና ሁለት ሶስት ግለሰቦችን ይዞ ብአዴን በራሱ ስም ሊንቀሳቀስ አስቦ ያልተሳካበት ሁኔታ ነው ያለው እና ነበሩ ከፍተኛ የቅማንት ህዝብ ልጆችን በማስተማር ይታወቃል። ህብረተሰቡን በመርዳት ይታወቃል። የበጎ አድራጎት ስራዎችን በብዛት በህብረተሰቡ አካባቢ ላይ ወርዶ በመሬት ላይ ይሰራል። ነገር ግን ከዚህ ሁሉ ስራው በክልሉ መንግስትና በአጋፋሪዎቻቸው ምክንያት ተገሎ አሁን በስራ ላይ ያለ የቅማንት ተወላጅ ከትምህርትም ከስራ አሁን ቅማንት እየተገለለ ያለው ተምሮ ከስራ ለመማር ሲፈልግ ከትምህርት ቤት እንዲያውም በቅርቡ አንድ የሚያስገርም ነገር ያየሁት ነገር ቅማንት የሆነ ተማሪ በአማራ ዩኒቨርሲቲዎች እንዳይማር የሚል ነገር ተደርጎ አየውና በጣም ሳቅኩኝ። እኛ ቅማንቶች የመማር አቅም ካለው የኦሮሞ ዩኒቨርሲቲ የወንድሙ ዩኒቨርሲቲ ነው፣ የትግሬ የወላይታው የትም ሀገር እውቀቱን ሂዶ መማር ይችላል። ነገር ግን psychologically በቅማንት ወጣቶች ላይ በቅማንት ህዝብ ላይ ይሄ ቀጣይ የሆነ ማቆሚያ የሌለው እስካሁን ድረስ ሊቆም የሚገባው ህገወጥ የክልሉ መንግስት እያደረገ ያለው አንድን ብሔር የማጥፋት ዘመቻና እያጠፋ እያስጨፈጨፈ ያለው ያልተጠየቀ ህዝብን ጨፍጭፎ አስጨፍጭፎ እስካሁን በህግ ያልተጠየቀ ሆኖ የኖረበት ሁኔታ ነው። ስለዚህ ይሄን በመመቸቱ ምክንያት የቅማንትን ተወላጆች በሙሉ ከስራ በተለያየ ምክንያት አስወጥተዋቸዋል ማለት ይችላል። ለዚያ ነው እንግዲህ ብዙም
እስቲ አቶ ተቀባ፣ ክቡራን ተመልካቾቻችን እያደረግን ያለነው ውይይት በሰሜን ጎንደር አካባቢ የሚኖሩትን የቅማንት ማህበረሰብ ላይ በአማራው ክልል በተለያየ ጊዜ የማንነት ጥያቄ ሲያነሱ ሲደርስባቸው በነበረው በደል ዙሪያ ላይ ነው እየተነጋገርን ያለነው። ካለን መረጃ ከዛ ትናንትና ጀምሮ እስካሁን ድረስ መቃ አካባቢ ተጠልለው የሚገኙት የቅማንት ማህበረሰብ ተጠልለው ባሉበት የመንግስት ኃይሎች ተኩስ ከፍተው በጅምላ እያሰሯቸው መሆኑ ነው። በዚህ ዙሪያ ላይ ነው በሰሜን አሜሪካ ከሚገኙት የቅማንት ማህበረሰብ ጋር ከሆኑት አቶ ጥጋቡ ተቀባ ጋር ውይይት እያደረግን ያለነው። ውይይታችን አሁንም ይቀጥላል። እንዳው አድማጮቼ እና ተመልካቾቼ በቂ ግንዛቤ እንዲያገኙ አቶ ጥጋቡ በመንግስት ሰራተኛ ሆኖ በአማራው ክልል አካባቢ የሚሰሩት የቅማንት ማህበረሰብ በተለያየ ጊዜ ጫና ይደረግባቸው እንደነበረ ባለፈው ፕሮግራማችንም እንግዶቼ ሲገልጹ ነበር። በሌላኛው አካሄድ ደግሞ አንዳንዶቹ እንደሚያነሱት ከሆነ በማህበራዊ ድረገጽም በተለያዩ ሚዲያዎችም እንደምሰማው መንግስትን የሚቃወመው ኃይል ነው ይሄ ቅማንት ነኝ እኔ አማራ አይደለሁም የሚል ኃይል ነው እንጂ እኛ አማራ ነን ብለው የሚኖሩ ከብአዴን ኢህአዴግ መንግስት ጋር የሚኖሩ አሉ የሚባል አለ። እዛ ጋር እስቲ እንዳው ምንድነው ልዩነቱ? የቅማንት ማህበረሰብ ሆኖ እኛ አማራ ነን የሚሉና እኛ አማራ አይደለም የራሳችን ማንነት አለን የሚለው ኃይል እዛ ጋር ያለው እንደው ግንዛቤ ለማግኘት ያህል ብአዴን እነዛን አስጠግቶ እነዚህ ናቸው ቅማንቶች የሚል አካሄድን ይጠቀማል። በመንግስት ሰራተኛ ውስጥም ባለስልጣናት አሉ የሚባል አለ። እስቲ እዛ ዙሪያ እርሶ ምን ይላሉ?
ይሄ እንግዲህ አስገራሚ ነው የሚሆነው። ቅማንት እና አማራ ማንነቱን መሰረት አድርጎ ተከባብሮ ሊኖር የሚችል ችግሮችንም በጋራ አስተናግዶ የኖረ የጋራ የሆነ የሁለቱንም መብት ሙሉ በሙሉ አክብሮና ተከባብሮ የሚኖር የህብረተሰብ አካል ነው። ይሄ የሚባለው አሁንም አንተ ያልከው የመጣው በመንግስት ስልጣን ይዞ ስልጣኑን ተጠቅሞ ህዝቦቹን እንደፈለገ ከፋፍሎ በፈለገው መንገድ እንደ እየመደበ አንዱን በአንዱ ላይ አንዱን አካባቢ ከአንዱ ጋር በማጋጨት ቁርሾም ደግሞ በጊዜያዊነት ብቻ ሳይሆን ለረጅሙም በሀገሪቱ ላይ እንዲህ አይነት የህብረተሰብ ቁርሾ እንዲኖርም አጥብቆ እየሰራ ያለው የብአዴን ክልላዊ መንግስት ነው። ይሄን እውነታውን እኛም እንናገራለን፣ እነሱም ያውቁታል። ስለዚህ ምንድነው የቅማንት ህዝብ፣ ወደ ቅማንት ህዝብ ስንመጣ የቅማንት ህዝብ እኔ ቅማንት ነኝ፣ በቅማንትነቴ ማንነት አለኝ፣ በማንነቴም ደግሞ በህገ መንግስቱ የተቀመጡ መብቶቼ እንዲከበሩልኝ ጠይቄ ምንም እንኳን መንገዱ አልጋ ባልጋ ባይሆንም በሂደት ህጋዊነታቸው ተፈጻሚነቱ አግኝተዋል። ስለዚህ በህጋዊ ይሄም ሆኖ ከዚህ በፊትም ከህዝብም ከክልሉ መንግስት ጋር የጥምር ኮሚቴ አብሮ በመስራት በማዋቀር የአስተዳደር መዋቅሩንና የህዝቡን ፍላጎት መሰረት ያደረጉ ስራዎችን በጋራ ተሰርተው ድምዳሜ ላይ ተደርሰዋል። እነዚህ ድምዳሜዎች ደግሞ ብአዴን ራሱ የተስማማበት በ72 ቀበሌዎቹ አስተዳደሩ ይመሰረትና የመተማ 3 ቀበሌዎችን ጨምሮ ወስነው ያደሩ በመሆናቸው በ72 ቀበሌዎቹ ላይ አስተዳደሩ ይመሰረትና የሚቀጥለው ደግሞ በተስማሙበት መሰረት የክልሉ መንግስትና የክልሉ የጥምር ኮሚቴ አባል ጨምሮ ምክትል ርዕሰ መስተዳደሩ ነው የክልሉ የጥምር ኮሚቴ አባል የነበረው ክልሉን ወክሎ መንግስትን ወክሎ ማለት ነው። እነሱ ላይ የተስማሙበት ስምምነት ላይ ፊርማ ላይ የተረጋገጠ ነው። በቃለ ጉባኤም ተይዞ ቃለ ጉባኤው በፊርማ ተፈጽሟል። ይሄ በዚህ እንዳለ የቅማንት ህዝብ ራሴን በራሴ ማንነቴን አስከብሬ በህገ መንግስቱ የተቀመጠልኝን መብቴን በፈለኩት የሀገሪቱን ህግና ደንብ ጠብቄ አክብሬ የብሔር ብሔረሰቦችን መብት አክብሬ በአገሪቱ ልማትም የአቅሜን ተሳታፊ በመሆን አገሬን በመርዳት በአገሪቱ ላይ ያለውን ማንኛውንም ነገር እንደ ዜጋ ወጣለሁ ብሎ ሲያስብና ተግባራዊ ለማድረግ ሲሞክር የክልሉ መንግስት ቃሉን ቀይሮ በ69 ነው መዋቀር ያለበት፣ መተማን አንጨምርላችሁም፣ በ69 ቀበሌ ልታዋቅሩ ይገባላል። ይህን ክህደት የፈጸመው ራሱ ክልሉ ነው። እንግዲህ እዚህ ላይ የምናየው ነገር ምንድን ነው? የቅማንት ህዝብ የሌላውን መሬት አይፈልግም፣ የሌላውንም መብት አይደፍርም፣ አይዳፈርም። የሚፈልገው አለኝ የሚለውን በይዞታው ስር የሚገኘው አለኝ የሚለውንና ያለውን ይዞ መብቱ እንዲረጋገጥለት ነው። ይሄ እንዳይሆንለት ነው እንግዲህ የክልል መንግስት።
አሁን እርሶ እንደሚሉኝ ከሆነ ባለፈውም ከቅማንት ማህበረሰብ ተወካዮች ጋር ውይይት ሳደርግ እንዳውም ቅማንት ያለው ጥያቄ ጎንደር አካባቢ ከሚገኘው የፋሲል ግንብ ከተሰራበት አንስቶ ቢቆጠር ወደ 240 የሚሆኑ ቀበሌዎች ላይ ነው። ግን ለአሁኑ 72 ቀበሌዎች ላይ መስተዳድሩን እንዲያቋቁም ተፈቅዷል። የክልሉ መንግስት ደግሞ ያንን ተቃውሞ 69ኙ ላይ ፈቅዶ ሶስቱ ላይ ሪፈረንደም እንዲደረግ ወይ ደግሞ የህዝብ ውሳኔ እንዲደረግ ተብሏል ነው። ይህ 69ኙ ላይ አሁን የቅማንት ማህበረሰብ የራሱን መስተዳድር አድርጓል ወይስ እሱ እንዳይደረግ የክልሉ መንግስት ከልክሏል?
ይሄ በ69 ቀበሌው ላይ በድምፅ ሰጥተው ያደሩ ስለሆኑ ሶስቱ ቀበሌዎች ሊነጠሉ ከመጀመሪያው አስተዳደር ከ72ቱ ስምምነቱ ሊነጠሉ አይገባም የሚል ነው የቅማንት ህዝብ ጥያቄ። አብሮ መዋቅራቸው ወስነው ያደሩ በመሆናቸው ውሳኔያቸው በስምምነቱ ከክልሉም ጥምር ኮሚቴ ጋርም ከክልሉ ጋር አብሮ ስምምነት ላይ የደረሰ ስለሆነ እነዚህ የተጠቃለሉበት የ72ቱ የመጀመሪያው ውላችን የ72ቱ አስተዳደር ይመስረት ነው። መንግስት ግን በራሱ ስልጣን ነው። በነገራችን ላይ ማንነትን የሚሰጡት የሚነሱት ነገር አይደለም። የቅማንት ህዝብ ማንነቱን ከተፈጥሮ ነው ያገኘው። ከተፈጥሮ አግኝቶ ይዞ ሲመጣ አሁን ደግሞ ህገ መንግስቱ የሰጠውን መብት ነው የጠየቀው። ይሄ ባለበት ሁኔታ ይሄን ያህል እንሰጥሃለን፣ ይሄን ያህል እንዲህ ህዝብ ከብአዴን የሚፈልገው ስጦታ አይደለም። ሁለቱን እንሰጥሃለን፣ አምስቱን እንሰጥሃለን፣ አንዷን ተወው፣ ሁለቱን ቀንሰንብሃል፣ አምስቱን ሰጥተንሃል የሚባል ነገር አይደለም። የማንነት ጥያቄና ማንነት ያለው ህዝብ የሰፈረበትን geographical አቀማመጡን መሰረትና ማንነቱን መሰረት አድርጎ የሚመለስ ጉዳይ ስለሆነ በዚህም ጉዳይ ላይ ደግሞ ስምምነት ላይ የተደረሰበት ስለሆነ ስምምነታቸውን አክብረው በ72ቱ ላይ አስተዳደሩ እንዲመሰረት የቅማንት ህዝብ ይፈልጋል። ወገኖቹን እኔ ቅማንት ነኝ ብለው ወስነው ያደሩ ወገኖችን ለብአዴን trade አድርጎ አይሄድም ቅማንት። ይሄ ሊሆን የሚችል አይደለም። ወስነው ያደሩ ናቸው። ለዚያ ነው የቅማንት ህዝብ በ69ኙ አስተዳደሩን መመስረት ያልቻለበት ምክንያት አንዱ ይሄ ነው። ሁለተኛው ምክንያት ደግሞ ክቡር ጠቅላይ ሚኒስቴሩ ከዚህ በፊት የክልል መንግስቶችንም ኮሚቴዎችን ባነጋገሩበት ጊዜ በሶስቱ ቀበሌዎች ላይ እርሳቸው የሚመሩት ኮሚቴ የፌዴሬሽን ምክር ቤት ተቋቁሞ ሂዶ እንዲያቀርብላቸውና በ69ኙ ዙሪያ ላይ የአስተዳደሩን አወቃቀር ሲሰሩ እንዲቆዩ በተሰጠ መመሪያ መሰረት እየሰሩ ለመስራትም ጉዳዮችን እየተወያዩ ባሉበት ሁኔታ ታስረው ስራው በክልሉ መንግስት ሲስተጓጎል እስካሁን ቆይቷል። አሁንም የጠቅላይ ሚኒስቴሩ መመሪያ እንዲከበር የቅማንት ህዝብ አጥብቆ ይፈልጋል። በሶስቱ ቃል በገቡት መሰረትም የመተማ ሶስት ቀበሌዎች እሳቸው በሰጡት መመሪያ መሰረት ውሳኔ አግኝተው በ72ቱ ቀበሌ አስተዳደሩ እንዲመሰርት ይፈልጋል። የክልሉ መንግስት በአጠቃላይ ሁሉንም እኔ ነኝ የማደርገው ነው። ዳኛው እሱ፣ ፍርድ ቤቱ እሱ፣ ፖሊሱ እሱ፣ መስካሪው እሱ፣ ሁሉ ነገር የሚያደርገው እሱ በመሆኑ ከህግ በላይ ሂዷል። ከኢትዮጵያ ህግ በላይ ሂዶ በህዝቦች ላይ ግፍ እየሰራ ነው። ይሄን ነው እያደረገ፣ በዚያ ምክንያት ነው እያፈረሰ ያለው የክልሉ መንግስት እንጂ የቅማንት ህዝብ አይደለም። የቅማንት ህዝብ ለማቋቋም አሁንም ዝግጁ ነው። 72ቱን ለማቋቋም ዝግጁ መሆኑን እያረጋገጠ ያለበት ሁኔታ ነው ያለው።
እሺ፣ እዚህ ጋር እንደው የቅማንት ማህበረሰብ የሚተችበት ስላለ ነው ያነሳሁት አቶ ጥጋቡ ግልጽ እንዲሆን። 69ኙ ላይም መዋቅሩን አድርጎ ሶስቱን ጠቅላይ ሚኒስትሩ ባሉት አካሄድ መጠየቅ ነበረባቸው፣ ሁሉንም አንድ ላይ ካልሆነ የሚል የሚነሳ ውዝግብ ስላለ እዛ ጋር ግልጽ እንዲሆን ብዬ ነው ያነሳሁት ማለት ነው፣ ህብረተሰቡም እንዲረዳ። ሌላኛው ነገር ከዚህ ጋር እንድታነሱልኝ የምፈልገው የፌዴሬሽን ምክር ቤቱም ጉዳዩን ለማጣራት ወደዛ አካባቢ ሲመጣ በመንገድ የክልሉ መንግስት የጸጥታ ጉዳይ አስቸጋሪ ነው ብሎ እንደመለሷቸው ነው ወደ ዝግጅት ክፍላችን ያለን መረጃ። አንድ ስማቸው እንዳይጠቀስ ከጎንደር አካባቢ የጻፉልን። የክልሉ የፌዴራል መንግስቱ ከህዝብ ተወካዮች ምክር ቤትና ከፌዴሬሽን ምክር ቤት ስለዚህ ጉዳይ እንዲያጠኑ ተልከው ነበር። ግን የክልሉ መንግስት የጸጥታ ጉዳይ አስቸጋሪ ስለሆነ ወደዛ አካባቢ መንቀሳቀስ አይቻልም የሚል፣ እንዲጓተት ስለተፈለገ ነው የሚል የሚነሳ አለ። እሱ ዙሪያ ላይስ የቅማንት ማህበረሰብ ይህን ግንዛቤ ያለው ወይ? እስከ አዲስ አበባ ድረስም መጥተው የማህበረሰቡ ተወካዮች፣ እኔም አዲስ አበባ አግኝቻቸው ነበር፣ ጥያቄ አቅርበው ነበር። ምንድነው መልስ የተሰጣቸው ከመንግስት የሚለውን እዛ ዙሪያ ላይ አንሱልኝና ወደኋላ ደግሞ የምናነሳቸውን ነጥቦች እናስከትላለን።
እንግዲህ የቅማንት ህዝብ በተፈጥሮ ህግ አክባሪ ነው። ሀገሩን አክባሪ፣ ህግ አክባሪ፣ ዜጎቹን የሚወድ ህዝብ ነው። በተፈጥሮ ለሰላም ጠንቅ የሆነ ህዝብም አይደለም። ለጸጥታ መሰናክል የሆነ ህዝብም አይደለም። ዞሮ ዞሮ ግን እንደ አጋጣሚ ሆኖ የምንገኝ ቅማንት የሚባል ህብረተሰብ የሚገኝበት ሀገር በአማራ ክልል በሚባል ስጦታ የተሰጣቸው የአማራ ክልል ተብሎ የተጠራ ክልል እንዲያስተዳድሩ ስልጣን የያዘው ብአዴን በዚህ ህዝብ ላይ negative የሆነ information ኦችን በመስጠት ህዝብን ለማሳመን፣ ሚዲያን ለማሳመን፣ የፌዴራል መንግስቱን ለማሳመን ያልሰራው ያልፈነቀለው ድንጋይ የለም። በዚህ ምክንያት ይሄም የዚያ ቀጣይ ስራቸው ነበረ። በተሰጠው መመሪያ መሰረት ሰዎቹ ሲመጡ የቅማንት ህዝብ እጁን ዘርግቶ ነው የሚቀበላቸው። ሂዶ ብዙ ማይል ተጉዞ ለሰላማቸው ዋስትና ሰጥቶ የሚቀበላቸውና የመጡትን መንግስታዊ ተልእኮ በነፃነት ሰርተው እንዲሄዱ የሚያደርግ የሚተባበር ህዝብ ነው። ነገር ግን የክልሉ መንግስት በአካባቢው ጸጥታ የሌለ ለማስመሰል፣ የቅማንት ህዝብ ለጸጥታው አደጋ ያለው ህዝብ ነው ለማስባል፣ እንደገናም ጉዳዩን በዚህና በተመሳሰሉ ጉዳዮች አሳበው ጉዳዩን መሬት እንዳይነካ ለማድረግና የጠቅላይ ሚኒስቴሩንም መመሪያ ምክራዊ መመሪያ ተግባራዊ እንዳይሆን በቀጥታ ከመቃወም ይልቅ በእጅ አዙር ራሱ ክልሉ ተቃውሞ የመጣውን ቡድን በራሱ information ሰጥቶ መልሶታል። ይሄ እንዲህ አይነት ክልልና እንዲህ አይነት ባለስልጣን ላይ እንዲህ አይነት ውሸት ነገር ማሰራጨት እንግዲህ ይሄ ህዝብ በምን አይነት ሰዎች እየተዳደረ እንደሆነ ትልቁ ማሳያ ነው። ስለዚህ አገሩ ሰላም ነበር። የቅማንት ህዝብ ይመጣሉ ብሎ ይጠብቃቸው ነበር። በሰላም አስተናግዶ በነፃነት ስራቸውን ሰርተው እንዲሄዱ ይተባበራቸው ነበር። ያ እንዳይሆን ግን የክልሉ መንግስት በራሱ የሚፈልገውን ዋሽቶ ወደ መጡበት እንዲሄዱ አድርጓል። ይህን ያደረገው የክልሉ መንግስት የቅማንትን የማንነት ጥያቄ እንዲጓተት ለማድረግ ካለው ፍላጎትና ከሌሎችም ተያያዥ ተቋራኝ በሆኑ ጉዳዮች ላይ ተመርኩዞ ነው። ነገር ግን የቅማንት ህዝብ አሁንም በተሰጠው እንትን ላይ ጉዳዩ እንዲህ ተግባራዊ እንዲሆን ህገ መንግስታዊ አሁን ሁለት ነገር አለ እዚህ ላይ። የቅማንት ህዝብ የሚፈልገው እውነት ነው። ህግን መሰረት ያደረገና እውነትነትን ያለውን ነገር ነው የሚፈልገው። የክልሉ መንግስት ደግሞ ዋሽቶ ቀጥሎ ከሌላው ጋር አጣልቶ ከሌላው ጋር የቅማንት ህዝብ ለቅማንት ህዝብ የኢትዮጵያ ህዝብ ወንድሙና እህቱ ነው። ለቅማንት ህዝብ የአማራ፣ የኦሮሞ ወይም የትግሬ ወይም የምን የተለየ አይደለም። በዜግነታችን አንድ ነን። አንድ ሆነን ነው ኢትዮጵያ የሚሆን ነው። ስለዚህ ሁላውንም በእኩልነት የሚያይ ህዝብ ነው። ስለዚህ አገሩንም እንደ አይኑ ብሌን የሚጠብቅ፣ ለማንም ለምዕራባውያንና ለ Middle East trade ሊያደርግ የማይችል፣ በታሪክም የሌለው፣ የሚወደው የራሱን ህዝብ ነው። የሀገሪቱን ህዝብ፣ የኢትዮጵያን ህዝብ ነው የሚወደው። ሀገሪቱንና ህዝቧን ነው የሚወደው። ስለዚህ በዚህ አይነት መንገድ የክልሉ መንግስት የሚያደርገው የስም ማጥፋት እና ስራው እንዳይፈጸም የሚያደርገው መሰናክል ነው ለማለት ፈልጌ ነው። አመሰግናለሁ።
እስቲ እዚህ ጋር እንዳው በኢትዮጵያ ውስጥ አሁን ለውጥ አለ ነው የሚባለው እና የለውጥ አርአያ ናቸው ብለው ከሚጠሩት የክልል አስተዳደሮች አንዱ አቶ ገዱ ናቸው። ምክትል ጠቅላይ ሚኒስትሩም የብአዴን ሊቀመንበር ናቸው እና ክልሉ ውስጥ እንደዚህ አይነት የማንነት ጥያቄን መልስ የማይሰጥና ኢሰብአዊ የሆነ ድርጊት የሚያደርጉ ከሆነ እንደው እንዴት ያስተያዩታል? መንግስት ለውጥ አለ፣ የማንነት ጥያቄን ጥሩ አስተዳደርን እያሰፈንኩ ነው ይላል ክልሉ። ግን ይሄ የሚምታታ ወይም ተቃራኒ የሆነ ነገር ነው ብሎ አያስቡ? ብቻ አማራ ክልል ላይ የሚነሳው የቅማንት ጉዳይ ብቻ አይደለም። በመተከል አካባቢ እዛ የሚኖሩ ኦሮሞዎች ጥያቄ አላቸው። በኦሮሚያ ልዩ ዞን ከሚሴ ወሎ አካባቢም የሚኖሩ፣ በትግራይ አጎራባች አካባቢ የሚኖሩ የራያ ህዝብም እንደዛው፣ የወልቃይት ህዝብም እንደዛው። እነዚህ ጥያቄዎችን ስርዓት ባለው አገዋዊ አካባቢም ያሉ የማንነት ጥያቄዎች መልስ እያገኙ አይደለም እና ይህንንስ እንዴት ያዩታል እርሶ?
በጣም ይገርመኛል። የገረመኝ ነገር ክቡር አቶ ገዱ አንዳርጋቸው የለውጥ አርአያ ሆኖ ሲነገርላቸው ስሰማ ምኑ የየትኛው የለውጥ አርአያ እንደሆኑ ለማሰብ እኔም ተቸግሬ ነበረ። የሆነ ሆኖ ግን የአማራ ክልል የሚታወቀው ሌሎችን በመርገጥ፣ በሌሎች ጭቁን ብሔረሰቦች ላይ መብታቸውን exercise እንዳያደርጉ፣ የአማራ ክልል መንግስት የሰውን መብት የሚያየው እንደ ስጋ ቅርጫ ነው። ብዙ ቅርጫ ብዙ ገንዘብ የከፈለ more ስጋ ያገኛል፣ ትንሽ የከፈለ ነው። Individual right ን እንኳ አያምንም። መብት ከ individual ይጀምራል። ይሄን ለማየት የተዘጋ አስተሳሰብ ያላቸው ናቸው። ለዚህ ማሳያው ከዚህ በፊት ከሰራው ላለፈው 27 ዓመት አቶ ገዱ ወደ 14 ነው 10 ስንት ዓመት ስልጣን ይዘው በኖሩበት ጊዜ በዚያ ክልል ላይ የተፈጸመውን እንደ ምሳሌ ማንሳት ይቻላል። ቅድም እንዳነሳሁት በቅማንት ህዝብ ላይ የተነሳው የተፈጸመው የዘር ጭፍጨፋ ለህግ ቀርቦ ያልታየ እንጂ እነናዚ ጨርሰው ፈጽመውታል ከተባለውና እነሱ ከተጠየቁበት የሚያንስ አይደለም። ይሄ የተፈጸመው አማራ ክልል ላይ ነው። ይሄ የተፈጸመው አቶ ገዱ አንዳርጋቸው በሚመሩት መንግስት ነው። ይሄ የተፈጸመው እነሱ ባስታጠቁት እስከ አፍንጫው ባስታጠቁት የጦር ኃይል ነው። ስለዚህ ይሄ ለምን ተፈጸመ ሲባል እኛ ምን ሆነ ምንላችሁ ሆናችሁ ትኖራላችሁ፣ አለዚያ ትጠፋላችሁ። አማራ ክልል ላይ አንድ የተለመደ ወግ ተጀምሯል። ቅርብ ጊዜ ሂዱ የሚባል ነገር አለ። ማን ነው የሚሄደው? ማን ነበረና ማን ነው የሚሄደው መጀመሪያ? ስለዚህ በአማራ ክልል ላይ የአማራ ክልል እየሰራ ያለው ከቅማንቱ ጭፍጨፋ ጎን ለጎን ሰሜን ጎንደር የምትባለውን አካባቢ የትርምስ የጦርነት አውድማ በማድረግ የፌዴራል መንግስትና ሌሎቹ የሚደጉሙት በጀት ለዚህ ህዝብ ማተራመሻ፣ ለልማት ቀርቶ ለትምህርት ቤት ቀርቶ ለልማታዊ ስራዎች ቀርቶ ለማተራመሻ እንዲሆን እያደረገ የሚኖር በስልጣን ላይ ተቀምጦ የሸፈተ መንግስት ነው ብሎ መናገር ይቻላል። ለዚያ ነው የህዝብን መንግስት ከአንድ ህዝብ ላይ ሂዶ ጦርነቶችን ከፍቶ ህፃናትን ሲያርድ፣ መነኩሴን ሲያርድ፣ ይሄ እኮ Middle East አይደለም የተደረገው። ይሄ እኮ ኢትዮጵያ ውስጥ የተደረገ አማርኛ በሚናገር ወታደር የተፈጸመ ታሪክ ነው። ይሄ ቁጭ ብሎ አሁንም ለአሁኑ ለሚቀጥለው ትውልድም ለታሪክም ይቀመጣል። ይህን የፈጸመ አካል መጠየቅ፣ ለህግ መቅረብ ሲገባው የለውጥ ሐዋርያ የሚለው ነገር በጣም የሚያስገርም ነገር ነው። እና እንዲያው አባባሉ እቺ ለውጥ ሐዋርያ የምትባል ነገር እንዲያው ከክል ከክልኝ እንዲያው አይነት ነው እንጂ የሐዋርያነት ነገር እንኳ በአማራ ክልል ውስጥ አይወቃም የሐዋርያነት ነገር። እና ይሄ ነው። ሌላው እንግዲህ ምንድነው በባህሪያቸው አማራ ክልል ውስጥ በመጀመሪያ ያልሆኑትን ሆነው መገኘትና ራሳቸውን ትልቅ አድርገው ማየት ነው። ትልቁ በሽታቸው ይሄ ነው። ትንሹ ህዝብ በማንነት በሱነቱ እንደሚበልጣቸው የማይረዱ ናቸው። በጊዜያዊነት እኛ ቅማንቶች ብዙ መጥፎ ነገሮችን አስተናግደናል። ካስተናገድናቸው አንዱ መላኩ ተፈራ የፈጸመብንን የጭፍጨፋ በቅማንት ላይ ያተኮረ የጭፍጨፋ ተግባር የትላንትና ትውስታ ነው። አሁንም በአማራ ክልል የዚህ ቅሬቶችና ተመሳሳይ ከሌላ ጋር አብረው በሌላው የዘር ማጥፋት ዘመቻ ላይ የሚሳተፉ አካሎችን ሰብስቦ ዋሻ ሆኖ ህገወጥ አካልን የሚያስተናግድ ነው። ህግ አስተዳደራል በህዝብ ተመርጫለሁ እያለ እንዴት ህገወጥና በህዝብ ላይ ህገወጥ ስራን የሚሰሩ ሰዎችን ተቀብሎ አስተናግዶ የሞራል፣ የማቴሪያል፣ የምክር፣ የ information አገልግሎት እየሰጠ በህዝብ ላይ በደል የሚያስደርስ አካል። ስለዚህ የብሔር በአጠቃላይ የተለያዩ ህብረተሰብ ጭቆናዎች በአማራ ክልሉ ላይ በብአዴን መሪነት እየተካሄዱ ነው ያሉት፣ እየተፈጸሙ ነው ያሉት። ሰዎች በነፃነት በኢትዮጵያ ህገ መንግስት መሰረት ተዘዋውረው የመስራት መብታቸው የተጠበቀ ሆኖ እያለ ለምን እዚህ ሀገር እዚያ ሄደው ይሰራሉ? በዘራቸው ምክንያት ሰዎች ንብረታቸውን ያጣሉ፣ ህይወታቸውን ያጣሉ። እና ምን አይነት ኢትዮጵያ ምን አይነት ሰው ሆኖ ሊኖሩ እንደቀጠሉ ምን አይነት ትውልድ ሊያቆዩ እንደሚችሉ ባላቅም እስካሁን በተሰራው ስራ ግን የለውጥ ሐዋርያ በፍጹም የለውጥ ደጃፍ አላየሁም እንኳን የለውጥ ሐዋርያ ሊሆን።
ክቡራን ተመልካቾቻችን ይህ የONN የሳተላይት ቴሌቪዥን የቀጥታ ስርጭታችን ነው። እያደረግን ያለነው ውይይታችን ያተኮረው ከአቶ ጥጋቡ ተቀባ በሰሜን አሜሪካ የሚኖሩ የቅማንት ማህበረሰብ አባል ናቸው።
በአሁን በቅማንት ሰሜን ጎንደር አካባቢ ከመንግስት ሰራተኞች ሆነው እያሉ ቅማንት በመሆናቸው ብቻ ከተለያዩ የስራ ገበታዎች የተባረሩ እና ከሌሎችም አካባቢዎች ተጠልለው ወደ መቃ አካባቢ የሚኖሩት ላይ ጥቃት የአካባቢው ታጣቂዎች ጥቃት እያደረሱ መሆናቸውን በዚህ ጉዳይ ላይ ነው ውይይት እያደረግን ያለ ነው። የደረሰው ጥቃት ከምን የተነሳ ነው? ወደዛ አካባቢ ሄዶ መጠለሉስ ከምን የመጣ ነው የሚለውን እና በተለያዩ ጊዜያቶች በቅማንት ማህበረሰብ ላይ በአማራው ክልል ሲደርስ የነበረውን በደል በተመለከተ ነው ውይይት እያደረግን ያለ ነው። ውይይታችን ወደ መቋጨት ደርሰናል። አሁንም ከአቶ ጥጋቡ ጋር እስከ መጨረሻው ከኛ ጋር እንድትቆዩ ጋብዛችኋለሁ። እንደው አቶ ጥጋቡ እንደው ለመቋጨት ያህል አንድ ሁለት ጥያቄዎችን አነሳለሁ። አንደኛ በውይይታችን መሀል ሲያነሱ እንዳው የማንነት ጥያቄ የቅማንት ማንነት ጥያቄ በ Amharization በሚባል አካሄድ ነው እየተዋጠ የመጣው የሚል ያነሱት ነገር አለና እዛ አካባቢ ቅማንትን አማራ ማድረግ ነው የተፈለገው ወይ ነው። ባለፈውም በውይይቴ መሀል አንስቼ ነበርና እሱ እንዴት ሆነ፣ እንዴት ነው የሚገለጸው? Amharanization የሚባለው ይህን ህብረተሰብ ማንነቱን ጥሎ አማራ እንዲሆን እየተደረገ ነው ሊሉ ፈልጎ ነው ወይ የሚለውን እዛ ላይ ማብራሪያ ቢሰጡልኝና እንደው በቀላል አማርኛ እርሶ አማራ ኖት ወይስ ቅማንት ኖት ብዬ ብጠይቆት ምን ብሎ ይመልሱልኝ?
ይሄ ለእኔ ቀላሉ ጥያቄ ነው። መጀመሪያ ስለ ማንነት ስጠይቀኝ እኔ ቅማንት ነኝ።
እኔ ያልኩበት ምክንያት አንድ የኦሮሞ አክቲቪስት እንደው አንተ ኢትዮጵያዊ ነህ ወይንስ ኦሮሞ ነህ ሲባል እኔ ኦሮሞ ነኝ፣ መጀመሪያ ግን ከኢትዮጵያ ችግር የለኝም፣ እኔ ግን ኦሮሞ ነኝ፣ ማንነቴን ይዤ ነው ኢትዮጵያ ውስጥ ራሴን ማየት የምፈልገው ስላለ ለዛ ነው የማነሳውና ይቀጥሉ። ይቅርታ።
እንግዲህ ይሄ Amharization የሚባለው ሰዎች እየተቀባበሉ ለረጅም ጊዜ የኢትዮጵያ ሕዝብ ያልቻለው ማዕት የለም። ለረጅም ለረጅም ጊዜ ህዝቦች በህዝቦች ላይ የፈለገውን ሲሰራ ሲያስቀይር የኖረው ችግር በቅማንቱ ላይ በተለይ በጣም የጎላ ነው። ለምሳሌ ብዙ ጊዜ በተለያዩ በኢትዮጵያ አካባቢ የነበሩ የቆዩ የህብረተሰብ ክፍሎች እንደየአካባቢው ይለያሉ። የሚለዩበት ባህሪ አላቸው። ወደ ቅማንቱ ለማሳጠር ወደ ቅማንቱ ልምጣና የቅማንቱ ችግር በቅማንቱ ላይ የደረሰ የስነ ልቦና ችግር ነው። ይህን ህዝብ በስነ ልቦና ነው መጀመሪያ ሌሎቹ ማንነታቸውንና ቋንቋቸውን ይዘው እንዳቅማቸው መራመድ ሲችሉ፣ የቅማንቱ ግን እምነትህንም ቋንቋህንም ይዘህ መቀጠል አትችልም። ከመሬትም ትነቀላለህ። ከመሬት መነቀሉ ብቻ አይደለም፣ ይህን ቋንቋ ይዘህ በዚያች ሀገር ላይ ልትቀጥል አትችልም ነው። መሬቱን ይቀማል። መሬቱን ከተቀማ በኋላ ደግሞ ምንነቱን መቀማት አለበት። ስነ ልቦና ማለት ይሄ ነው። እንግዲህ ጭንቅላቱ ውስጥ ያለው በደሙና ባጥንቱ የመጣው ማንነቱን ጣል ነው የተባለው። ይሄ እስካሁንም ድረስ ወደፊትም በመቀጠል በትውልድ ስነ ልቦና ላይ ጫና ያለው ነገር ነው። አንድ ህዝብ እንደ ህዝብ አለኝ የሚለው እንኳን እንደ ቅማንት ያለ ኩሩና ምንነቱን የሚያውቅ በራሱ ጥቁርነት የሚኮራ ከዚህ መጣው ነኝ ብሎ ከአባቱ እስከ ራሱ ድረስ ራሱን ቆጥሮ የሚያደርሰውን ጥሩ አፍሪካዊ ዜጋ ይቅርና ሌላን እንኳን እንዲያው ሌላውን እንኳን ቢሞክር የሚሆን የስነ ልቦና ቀውስ በጣም አደገኛ ነው። ስለዚህ በቅማንት ላይ የተደረገው አማራ ትሆናለህ፣ አማራ ካልሆንክ ክርስትናም መነሳቱም ራሱ በራሱ ብቃት የለው፣ በቂ አይደለም።
በቂ አይደለም። ምንነቱ ነው የሚጠላው። ዋናው ነገር የዚህ ሁላ ምንጩ ምንድነው? የኢትዮጵያን ታሪክ ለማጥፋት በመጀመሪያ ደረጃ እነዚህ ነባር የሆኑ አካሎችን ወይም ያላቸውን ነገር ማጥፋት ነው እንደ ፖሊሲ የተወሰደው። ይሄ ደግሞ ትላንት የተፈጠረ ሳይሆን ሲሶ መንግስትና ሲሶ ስልጣን ይዛ የነበረችው የኢትዮጵያ ኦርቶዶክስ ቤተክርስቲያንና በጊዜው የነበረው የኢትዮጵያ መንግስት በጋራ ጥምር መንግስት ሰርተው በህዝቦች ላይ ሲሰሩ የኖሩት ነገሮች ናቸው። እዚህ ሁሉ በላይ ደግሞ በቅማንት ላይ የተወሰደው እርምጃ የዚህ ሁሉ አጠቃላይ የስነ ልቦና ጫናና ድቀት አሁን ላለ ነው። አሁን አንዱ ቅማንት አካባቢ ነው፣ አንዱ ተበታትኖ ዘሩ እንዲጠፋ ማለት ነው። ኢትዮጵያ በነገራችን ላይ የፊውዳሊዝም ስርዓት እኮ Amharization እኮ ዘር በማጥፋት ይታወቃል። ፈላሻዎችን እኮ ዛሬ እንደ ታሪክ የሚነገረው ደብድቦ አቶ ልጁን ምሽቱን ባልየውን ጨፍጭፎ እኮ ነው ኢትዮጵያዊ አይደለሁም ብሎ ያጠፋቸው። በቅማንት ላይ አሁን እየተሰራ ያለው ከዛ የተቀጠለ ነው። ከዚያ የቀጠለ ነው። ይሳካል አይሳካም አብረን የምናየው ይሆናል። የበለጠ ደግሞ የኢትዮጵያ ሕዝብም የአፍሪካ ሕዝብ የነቃበት ደረጃ ላይ ስለደረሰ እንደዚህ አይነቱን ነገር አዋጭ ሆኖ ያዛልቃል ብዬ ባልገምትም፣ ነገር ግን traditionally ሆኖ የመጣ ነገር ነው። Amharization የሰው ስነ ልቦና የሰበረ ነው። ዜጎችን በሀገራቸው በባድማቸው በሺህ ዘመን በኖሩበት ዓለም ከተፈጠረች ጀምራ በተቀመጡባት ባኖሯት ሀገር እንዲያው ከየት በሰማይ ወርዶም ይሁን በመሬት ወርዶ የሰውን ማንነት በዚህ አይነት እንኳንስ እኛ ሰዎች ደካማዎች ይቅርና ታላቁ አምላክ እንኳን እግዚአብሔር እያየው እየቆጠረው ያለ ነገር ነው እንዲህ አይነት ነገር። ስለዚህ በአጠቃላይ Amharization ያደረሰብን ጥፋት አሁንም ስሜቱ አልጠፋም፣ አሁንም አለ። የዚያ ውጤት ነው። አማራ ክልል ላይ የሚሽከረከረው አንዳንድ አካባቢ ላይ የሚሽከረከሩ ሀሳቦች እኮ የዚያ ጽንሰ ሀሳብ ባህሪዎች ናቸው። ግን ለመፈጸም አቅም ማጣት ጉዳይ ነው ልዩነቱ። አሁን majority ው የኢትዮጵያ ሕዝብ የነቃ ያወቀ ምንነቱን የተረዳ ለማንነቱ የቆመ ማንነቱን ያስከበረ ቢያንስም ቢበዛም በራሱ የቆመ confidence build ያደረገ ስለሆነ እነዚህ አይነት ኋላ ቀር አመለካከቶች ብዙ ቦታም ስለማይሰጣቸው አሁን ባሉበት አካባቢ በቀበሌ ነው ያሉት። በሀገር አቀፍ ደረጃ ላይ ብዙም የሚንሰራፈፉበት እድል የለም። ስለዚህ በዚህ ሁኔታ ነው እንግዲህ Amharization በቅማንት ላይ የሰራው። እኔ በእውነቱ ሰው ምን ይለኛል ሳልል አንድ ነገር መናገር እፈልጋለሁ። የኢትዮጵያ ቤተ ክህነት በቅማንቱም ሆነ በሌሎች ዜጎቿ ላይ ሲሶ መንግስትና ሲሶ መሬት ይዛ ለዚያ ሁሉ እስካሁን ላለው የማንነት ቀውስ ላደረገችው አስተዋጽኦ ቢያንስ ወንጌል አስተምራ ሰዎችን ወደ ክርስቲያን ከማምጣት ይልቅ በኃይል በወታደር ለፈጸመችው አሳዛኝ ታሪክ ይቅርታ መጠየቅ ያለባት ይመስለኛል። እኔ ትጠይቅ አትጠይቅ የኔ ጉዳይ አይደለም። ነገር ግን እስካሁንም እየተሽኮለኮሉ በዚያ ዙሪያ ላይ ያሉ ካለፈው ስህተት መማር መቻል አለባቸው። ካልቻሉ እንደ ሰው አያስቡም ማለት ነው። ስለዚህ Amharization ለሀገራችን ነቀርሳ ሆኖ አሁን ላለ ነው አሁን አገሪቱ ላለችበት መጥፎ ሁኔታ ነው ያለችው እያልኩ አይደለሁም። ነገር ግን ጠቅላላ ላለፈው 200 ዓመት ለተፈጠረው በዜጎች ላይ ለተፈጸመ ማንኛውም ነገር ሁሉ Amharization ኃላፊነቱን ይወስዳል። ማንም ይሁን ማን ያን የሰው ልጅ አስገድዶ እግዚአብሔር የሰጠውን እግዚአብሔር በተፈጥሮ የሰጠውን አስገድዶ በማስቀየር ሌሎችም እኮ የሚታሙ ሀገሮች እኮ አሁን የምንኖርበት Red Indian፣ American Indian፣ ሌላም ሌላም ሀገር እኮ ከዚህ የበለጠ ሰርተው አይደለም። እንዳውም እነሱ ገብተው እያለሙ ነው፣ አልምተው እያካፈሉ ነው። ተመሳሳይነት እኮ ነው። እኛም ሀገር ላይ የተደረገው ዘርን የማጥፋት የሚገርመው እስካሁን መቀጠሉ መቀየር የማይችል እውነትም እዚህ አካባቢ ያለ ጭንቅላት እንግዲህ መለወጥ አይችልም ማለት ነው። መለወጥ ካልቻለ ደግሞ ምን እንደሚሆን አብረን ነው የምናየው ማለት ነው።
በጣም አመሰግናለሁ አቶ ጥጋቡ። ይሄ ከቅማንት ማህበረሰብ ጋር ሳይሆን በተለያየ ጊዜም የኦሮሞ ማህበረሰብ የሚያነሳውም ጥያቄ ነው፣ የማንነት ጥያቄ። እንግዲህ በሃይማኖትን ወይ ስልጣንን ተገን በማድረግ የደረሱት በዛች ሀገር በደሎች አሉ። ግለሰቦችን ወይም ብሔረሰብን ወይም ደግሞ ሌላውን ሳይሆን መኮነን ያለበት ስርዓቱ ነው እና ያንን ስርዓት ደግሞ መልሶ ወደ ህብረተሰቡ ለመጫን የሚደረገው ጉዞ ብዙም የሚያስኬድ አይመስልም። ግን ሳይንሳዊ በሆነ መንገድ አሁንም ያንን ለመመለስ የሚጥሩ አካላት አሉ። እርስዎ እንዳሉት ዋናው ነገር ያንን የሚቀበል ትውልድም አልተፈጠረም። አሁን ግን ላንንም ለማምጣት የሚያስብ አካል ካለ አእምሮውን መቀየር አለበት ነው። እንግዲህ ምናልባት እነዛ አመለካከቶች ከ150 ዓመት በፊት ነው የተጀመሩት። እነዛ ሰዎች የሉም። የአመለካከት ግን ሰው ውስጥ አለ። ያ መውጣት መቻል አለበት። ብዙዎች የሚጋሩት ይመስለኛል እዚህ ዙሪያ ላይ አቶ ጥጋቡ። እንዳው እንግዲህ ውይይታችን ወደ መቋጨት እናድርገውና አሁን ቅድምም እንዳነሳው መግቢያ ላይ የቅማንት ማህበረሰብ የማንነት ጥያቄ ባነሳባቸው ላለፉት 3 እና 4 ዓመታት ብዙ እንግልት ሲደርስበት ነበረ። በጅምላ ሰዎች ይታሰራሉ፣ ይፈታሉ። በተለያየ ሁኔታም ደግሞ ጸጥታ የሌለበት አካባቢ ለማስመሰልም ልጆችን በመጥለፍ የማህበረሰቡን ስም ለማጉደፍ የሚጥሩ ብዙ ነገሮች እየተሰሩ መሆናቸውን ባለፈው ፕሮግራማችን ከቅማንት ማህበረሰብ ጋር ባደረግነው ውይይት ሲጠቀስ ነበር። አሁን ግን በፌዴሬሽን ምክር ቤቱ ከጸደቀባቸው 72 ቀበሌዎች የራስን ማስተዳደር መብት ተነፍገው አመራሮቹ እንደታሰሩና ከስርም እንደተከተፈቱ በኋላ በመንግስት ኃይል ውስጥ ሲሰሩ የነበሩ ሰዎች ተባረው ወደ መቃ አካባቢ ተጠልለው ባሉበት ዛሬ ደግሞ እዛ ድረስ ሄደው የመንግስት ታጣቂዎች የአካባቢውን ህዝብ በማስታጠቅ ጥቃት እያደረሱ መሆናቸውን ነው ያለን መረጃ። በዚህ ዙሪያ ላይ ነው እንግዲህ ውይይታችን የነበረው። ይሄ ጉዳይ ብዙ ተያያዥነት ያለው ስር ሰደድም የሆነ በአጭር ጊዜም ደግሞ መፍትሄ ያገኛል የሚል ፍንጭ የሚሰጥ ነገር የለውም። አቶ ጥጋቡ እንዲያው ምን መሆን አለበት ይላሉ? እንደው ለማጠቃለያ ቢሆን የመጨረሻ አስተያየቶንም በዛው እንዲሰጡ ምን ቢሆን ይሻላል? የቅማንት ማህበረሰብ ማንነት ጥያቄው ተመልሶለት የሰላም ሰፍኖ በዛች ሀገር ውስጥ ማንነቱን ጠብቆ የለውጡም አካል ሆኖ ራሱን እንዲያይ ይሄ ማህበረሰብ ምን መሆን አለበት ብሎ ያስባል?
ይሄ እንግዲህ አንድ ነገር መታወቅ ያለበት ነገር ብአዴን ኢህአዴግም ሆነ ሁሉም ዜጎች ሊያውቁ የሚገባው ነገር አንድ ነገር አለ። የቅማንት ህዝብ መብቱን ለምንም ይሁን ለምን አሳልፎ አይሰጥም። የቅማንት ህዝብ ለመብቱ መስዋዕት ለመሆን የተዘጋጀ ህዝብ ነው። ይሄ ሊታወቅ ይገባል። የሰላማዊ ጥያቄውን በሰላማዊ መንገድ እየተጎዳ፣ እየተበደለ፣ እየታሰረ፣ እየሞተ እዚህ አድርሶታል። አሁንም መብቱን የሚነካ ነገር ማንኛውም ነገር ሲፈጠር መስዋዕትነትን እየከፈለ መብቱን ያስከብራል። ይሄ እንዳለ ሆኖ መፍትሄ እንደ መፍትሄ የክልሉ መንግስት የፌዴራል መንግስትንም ጨምሮ በመጀመሪያ የፌዴራል መንግስት ለነዚህ ዜጎች ለቅማንት ህብረተሰብ በተለየ በማንነታቸው ምክንያት ከስራቸው በሺህ የሚቆጠሩ እያወራን ያለነው 5 ሰው አይደለም 10 ሰው አይደለም፣ በሺህ የሚቆጠር የመንግስት ሰራተኞች በማንነታቸው ምክንያት ከስራ ቦታቸው ተፈናቅለው የስራ ወርቃማ ጊዜያቸውን እንዳይሰሩ በመገደብ በእንግልት ላይ ይገኛሉ። ስለዚህ የፌዴራል መንግስት ለዚህ ህዝብ የደህንነት ዋስትና ሊሰጠው ይገባል። በሁለተኛ ደረጃ ደግሞ የክልል መንግስት እንደምታውቁት፣ የኢትዮጵያ ህዝብ እንደሚያውቀው የቅማንት ህዝብ የዘር ጭፍጨፋ ተደርጎበታል። በተደጋጋሚ ተፈጽሞበታል። አሁንም እየተፈጸመበት ነው። ደረጃው ሊለያይ ይችላል። ስለዚህ አሁን ይህ ሁሉ ወንጀል በቅማንት ላይ ጭፍጨፋ በአዲስ መልክ ሊቀጥል የቻለው ከዚህ በፊት በዘር ጭፍጨፋ የቅማንትን ህዝብ በዘር የጨፈጨፉ አካሎች ለህግ ቀርበው ባለመፈረዳቸው ምክንያት በምን አለብኝነት እንደገና ራሳቸውን አጠናክረው የቅማንት ህዝብ እንደገና እንዲጨፈጨፍ ሁኔታው የተመቻቸው በዚህ መልኩ ነው። ስለዚህ ከዚህ በፊት በ2006፣ በ2007፣ በ2008 እስካሁን ድረስ በቅማንት ህዝብ ላይ የዘር ጭፍጨፋ ያደረጉ፣ ሀብት ያቃጠሉ፣ ንብረት የዘረፉ፣ በሚሊዮን የሚቆጠር ንብረት የዘረፉ በየደረጃው ያሉ የመንግስት አካላት ለህግ ይቅረቡ። የቅማንት ህዝብ ፍትህ ያጣች ህይወት ነው ይዞ የሚያራምደው። ፍትህ ያጣ፣ በሀገሩ ላይ ፍትህ ተነፍጎት ፍትህን ፍለጋ ዛሬ ፊቱንና እጁን ወደ ሰማይ ነው የሚዘረጋው። ጎን ወዳለው ዳኛው አይደለም፣ ወደ ሰማይ ነው። እግዚአብሔር አንተ ኑረህ ታያለህ እያለ ነው እያሰማ ያለው አቤቱታውን። በመሬት ተነፍጓል። ስለዚህ እኒህ ወንጀለኞች በአጠቃላይ በቅማንት ህዝብ ላይ ለደረሰው ነገር ተጠያቂ ብለው እንዲቀርቡ፣ ከዚህ በፊትም የሰብአዊ መብት ኮሚሽን በመጠኑም ቢሆን አጣርቶ ለህግ መወሰኛው ምክር ቤት አቅርቦ ያስወሰናቸው ነበሩ። እስካሁን ተግባራዊ አልሆነም። ምናልባት የኢትዮጵያ የህግ አካላት ውሳኔን የማስፈጸም አቅማቸው ጥርጣሬ ውስጥ ጥሎታል። በዚህ ሀገር ላይ ህግ አለ ወይ፣ የተወሰነ ይፈጸማል ወይ ለሚለው ጉዳይ ላይ ጥርጣሬ ውስጥ የሚጥል ሁኔታዎች ተደብቀው ቀርተዋል። ፓርላማው ያሳለፋቸው ነገሮች ተደብቀው ዝም ብለው ይገኛሉ። ሶስተኛ፣ በተደረገበት ጭፍጨፋ ከሞተው ሌላ አካሉ ጎሎ disable ሆኖ የሚኖር ህፃናት ትልቅ ትንሽ አለ። ወላጆቹ አልቀውበት ብቻውን የሚኖር ህፃናቶች አሉ። አሳዳጊ የሌላቸው ህፃናቶች አሉ። ለነዚህ ሁሉ የበደል ካሳ መንግስት የመክፈል፣ ለገደለው ህዝብ የበደል ካሳ የመክፈል ግዴታ አለበት። ይህንም እንዲያደርግ ይሄ የመፍትሄው አካል ነው። ከዚህ ሁሉ በላይ ደግሞ የአማራ ክልል በቅማንት ህዝብ ላይ በጥያቄው ምክንያት የተለያየ ሽፍቶችንና አካሎችን እያደራጀ የህዝብ ሰላም እንዲናወጥ አያድርግ። ዛሬ ኢትዮጵያ ውስጥ ዛሬ በቅማንት አካባቢ ጥይት ሲተኮስ ያድራል። የሚተኩሰው የብአዴን ሚሊሻ፣ የሚተኩሰው እነሱ ያደራጇቸው አካል የሚተኩሰው ይሄ ነው። አድርጉ ሲባሉ ያደርጋሉ፣ አታድርጉ ሲባሉ ይቆማል። ከዚህ ድርጊቱ እንዲቆምና በተደረገው ስምምነት መሰረት በ72ቱ ቀበሌዎች የመተማ ሶስት ቀበሌዎችን ያጠቃለለ ወስነው ያደሩ ስለሆነ፣ ስምምነት ላይም ተደርሶበት ስምምነት ላይ በስምምነት የጸደቁም ስለሆነ እነሱን ያዋቀረ አስተዳደር በአስቸኳይ እንዲመሰረት እና ህብረተሰቡ ወደ ልማቱና ወደ ኑሮው እንዲያተኩር እንዲደረግ ነው አጥብቀን የምንፈልገው። ይሄ ደግሞ የመፍትሄ ሁሉ የመጨረሻው አካሉ ነው። ይሄ ህዝብ more እየተገለለ፣ ልጆቹ እንዳይማሩ እየተከለከሉ፣ ተምረው ስራ እንዳይይዝ በዘሩ ምክንያት እየተከለከለ፣ ተምዘው ስራ ሲይዙ በዘሩ ምክንያት ከስራ እየተባረረ የት እየሄደ እንደሆነ አመላካች ነው። ስለዚህ ለሀገራችንም የማይጠቅም ብአዴን እየሄደ ያለበት አካሄድ ከዚህ ድርጊቱ ሊቆምና የቅማንትን ጉዳይ immediately ሊፈታ ይገባል። በተያያዘ ሁኔታ የቅማንት ጉዳይ ብቻም ሳይሆን ጠቅለል ባለ መልኩ በክልል 3 በርካታ ጥያቄዎች ከዚያ ውስጥ አንዱ የአገው የመብት ጥያቄ ነው። የአገው ተፈጥሯዊ የመብት ጥያቄ፣ አገው የሚባል ህዝብ በታሪካችን ውስጥ ትልቅ ገናና ነባር ከሚባሉ አካባቢ ህዝቦች አንዱ ነው። ነገር ግን ማንነቱ እስካሁን ሳይረጋገጥለት በደባል ማንነት አሁን ልጆቹ እየነቁና እያወቁ እና የራሳቸው ማንነት ሲጠይቁ አይገባችሁም እየተባሉ የተሳሳተ አካሄድ የክልሉ መንግስት እየሄደ በዚህም ዙሪያ ላይ ጭምር። ስለዚህ በክልሉ ያሉ የጭቁን ህዝቦች መብት ሊረጋገጥ ይገባል። የክልል መንግስት በክልሉ በሚገኙ ጭቁን ብሔረሰቦች ላይ በመብታቸው ላይ ጣልቃ ይግባ። መብታቸውን የሰጠ የህገ መንግስቱ ነው። ስለዚህ ጣልቃ ገብቶ በህዝቦች ላይ የሚያደርገውን ሽብር ያቁም። ከሁሉ በላይ ደግሞ የህግ የበላይነት ሊቀበል፣ ከህግ በታች ነው። ከህግ በላይ ከሆነ ወዴት ሀገር ሊኖር እንደሚችል አናውቅም። ስለዚህ የህግ የበላይነት ይከበር። የቅማንት ህዝብ ከማሸበር ይቁሙ፣ ከመግደል ያቁሙ። በሰላማዊና በተጀመረው አካሄድ በ72ቱ መዋቅራቸውን አድርገው አስተዳደሩ ተመስርቶ አካባቢውና ሰላም ይሁን። በዚህ በተጨማሪ ደግሞ አብሮ ተጎራብቶ ለሚኖረው ወንድም እህታችን የአማራ ህዝብ ውሃ ወያጅ ድንጋይ ቀሪ የሚባል አባባል አለ። የሚኖረው ብአዴን አይደለም። የምትኖረው አማራና ቅማንት እንደነበርከው ጎረቤት ሆነህ ነው። ስለዚህ የብአዴንን የጋራ ጠላት በመሆኑ የብአዴንን ዓላማም ልታከሽፉ ይገባችኋል። በጋራ የቅማንት ማንነት የአማራ ማንነትን በፍጹም አይጎዳም። ተከባብራችሁ በማንነታችሁ በጋራ ማደግ በጋራ መኖር የእናንተ ጉዳይ ነው የሚሆነው። ስለዚህ ብአዴንን የጣልቃ ገብነት እንትን ልታወግዙት፣ ልትቃወሙት፣ ይሄ ለወደፊት ለልጅ ልጆቻችንም ጠንቅ እየፈጠረ ስለሆነ ብአዴን ይሄን የአማራ እህት ወንድሞቻችንም ሁላችሁንም ልታወግዙትና ከቅማንት ጎን ልትሰለፉ ይገባል። በጋራ ሀገራችሁንና ሰላማችሁን ልታስከብሩ ይገባል ብዬ ነው የምገምተው።
እንግዲህ ክቡራን ተመልካቾቻችን በነበረን ውይይታችን በቂ ግንዛቤ እንዳገኛችሁ እምነቴ ነው። በዛሬው ውይይታችን እንግዲህ የቅማንት ማህበረሰብ የማንነት ጥያቄ ጋር ተያይዞ በክልሉ መንግስት ሲደረጉ የነበሩ በደሎችና አሁን ያለበትን ሁኔታና ለወደፊት ደግሞ ምን ይሆናል መፍትሄው የሚለውን በተመለከተ ከቅማንት ማህበረሰብ ከሆኑት በሰሜን አሜሪካ ከሚኖሩ ከአቶ ጥጋቡ ተቀባ ጋር ነበረ። በነበረን ቆይታ በቂ ግንዛቤ እንዳገኛችሁ እምነቴ ነው። በቀጣይ ፕሮግራም ተከታትለን የቅማንት የማንነት ጥያቄ ምን ይመስላል የሚለውንም በሌሎች ፕሮግራም እስክንገናኝ ድረስ አቶ ጥጋቡን በአድማጮቼና በተመልካቾቼ ስም እያመሰገንኩኝ ፕሮግራሙን ስመራላችሁ የነበርኩት እኔ ራጂ ጉደታ ከቴክኒክ ባለሙያዎቻችን ጋር በሚቀጥለው የወይንን ፕሮግራም እስክንገናኝ በደህና ሰንብቱ።
እሺ፣ እኔም ONN ን በጣም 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 አድርጌ አመሰግናለሁ። ለተገፋ ድምጽ ለሌለው ህዝብ ድምጽ እየሆናችሁ ያላችሁ በመሆናችሁ በአሁኑ ሰዓት ለጭቁን ህዝቦች መብራት እየሆናችሁ ነው። በዚህም ሁኔታ እግዚአብሔር ይስጥልን እያልኩ በጣም በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልን።
እኛም እናመሰግናለን። ብዙ ፕሮግራሞችን ከሰራን በኋላ ከቅማንት አካባቢ ወደ ዝግጅት ክፍላችን የምስጋና መልእክቶች ይደርሱናል። እንግዲህ በለውጥ አካሄድ ውስጥ ስላለን አንድ ቀን ነው የምንመሰጋገነው ብለን ነው ያለነው እና ሁልጊዜም ONN የሰፊው ህዝብ ድምጽ ነው፣ የጭቁኖች ህዝብ ነው። እኛም ምስጋናውን እንቀበላለን። አብረን በሚቀጥሉት ጊዜያቶችም ደግሞ የሚደርሱትን በደሎች ህብረተሰቡ እንዲያውቅና መፍትሄ እንዲያገኝ አብረን እንሰራለን። አሁንም ደግሜ በሌላ ፕሮግራም እስክንገናኝ በሰላም ቆዩልን።
መስዋዕትነት ከፍለው
በጋራ ያጸደቁትን ህገ መንግስት ለስርዓቱ ተጠቃሚ ላልሆነው ለቅማንት ብሔረሰብ ተጠቃሚ እንድንሆን አጥብቀን እንጠይቃለን።
በጋራ ያጸደቁትን ህገ መንግስት ለስርዓቱ ተጠቃሚ ላልሆነው ለቅማንት ብሔረሰብ ተጠቃሚ እንድንሆን አጥብቀን እንጠይቃለን።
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 እኛ የቅማንት ብሔረሰብ ብሔረሰብ ተወላጆች የክልሉ መንግስት በጥያቄያችን ላይ ያስተላለፈውን ውሳኔ አጥብቀን አጥብቀን እንቃወማለን።
እኛ የቅማንት ብሔረሰብ ብሔረሰብ ተወላጆች የክልሉ መንግስት በጥያቄያችን ላይ ያስተላለፈውን ውሳኔ አጥብቀን አጥብቀን እንቃወማለን።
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 እኛ የቅማንት ብሔረሰብ ሁሉንም መስፈርቶች ስላሟላን ለጥያቄያችን አፋጣኝ ምላሽ እንዲሰጠን እንጠይቃለን።
እኛ የቅማንት ብሔረሰብ ሁሉንም መስፈርቶች ስላሟላን ለጥያቄያችን አፋጣኝ ምላሽ እንዲሰጠን እንጠይቃለን።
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 እኛ የቅማንት ብሔረሰብ የማንነትና የራስ አስተዳደር ህገ
እኛ የቅማንት ብሔረሰብ የማንነትና የራስ አስተዳደር።
አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገውኛ ወላይትኛ አገውኛ ወላይትኛ ወላይትኛ አገውኛ ወላይትኛ አገውኛ። ከዛ ጎቤ ከጎቤና ካገው ባህል ጥበቃና ዱርሳ ዱርሳ ወላይትኛ ካሲምባዋ ባገውኛ አገውኛ ወላይትኛ ዱርሳ
Yaa Waaqa, maaliif garaa natti jabaatte laata?
Abdii maaliin qaba?
Uummanni keenya bilisummaa siyaasaa qofaa miti kan dheebote.
Kan keettis miidhamta.
Jajjabee koo. Xobbee koo.
Akeeknii fi kaayyoon isaanii akka galma ga'uuf jecha malee.
Taa'i taa'i.
Ani garuu xiinxalaa siyaasaa miti.
Maal faana ilaaltaree?
Jaalalli akkam nama godha.
Dharri goobee haqni golgamnaan dhugaaf dhukkubbiidha. Garuu ifni xiqqoon dhugaa keessaa ba'u tuullaa sobaa barbadeessa.
Otoo guddifatee jiraachisuu ofiisaatii biyya isaarraa godaanee.
Kalee isa kaleessaa. Yeroo dhiyootti magaalota Oromiyaa garaa garaatti ni agarsiifama.